እኔ ደራሲ ብሆን by the way በጣም እከካም ነው የምሆነው። ሳንቲም አይኖረኝም። አንተ ጋር መምጣት አልችልም። ለምሳሌ ማነው ጸጋዬ ገብረመድህን ልጅ ቢኖር ቢሮጥ አባቱን አይቀድምም ነው የሚለው። የተሳሳተ ንግግር።
ሰላም የአገር ሰው፣ ሀረግ ፖድካስት ተመለሰ። ዛሬ አንድ እንግዳ ይዘንላችሁ መጥተናል። ከዚህ ቀደም አንድ episode ላይ የተወሰኑ ቆይታዎች አድርገን ነበር። ዛሬም ደግሞ በሌላ፣ እሱም በሌላ ስራ እኛም ደግሞ በሌላ episode ይዘነው መጥተናል። አንዳንድ ሀሳቦች ላይ ጠንከር ባለ መንገድ ለመጫወት እንሞክራለን። ያው ጠንከር ባይልም ደግሞ ሙከራ ስለነበረ አልተሳካም ማለት ነው። ይዘንላችሁ የመጣነው በኃይሉ ሙሉጌታ ነው። በኃይሉ ሙሉጌታ ሁለተኛ መጽሐፉ ሁለተኛው እትብት ይባላል። ያው recent ከሆነው ልጀምር ብዬ።
ትክክል።
የመጀመሪያ መጽሐፉ ቤተልሔም ይባላል። የራሱን የህይወት journey እና የራሱን ስነ ልቦናዊ ትግል የሚያሳዩና ከሱ ለመዳን የሄደባቸውን መንገዶች በ literature ወይ ደግሞ በስነ ጽሁፍ በራሱ የሆነ technical መንገድ ለመግለጽ ይሞክራል። ከዛም ውጭ ደግሞ እንደ orator ልበላ እንደዛ ደግሞ በተለያዩ የማህበራዊ ሚዲያዎች ላይ የተለያዩ ሀሳቦችን ያጋራል። ብዙዎቹ ሀሳቦች አሁን አሁን በጣም issue እየሆነ የመጣው ሳይኮሎጂ ወይም ደግሞ ስነ ልቦና ላይ የተመሰረቱ ናቸው። በስነ ጽሁፍ ተምሮ ተመርቋል የመጀመሪያ ዲግሪውን። እና ከኔ ጋር ደግሞ ስንተዋወቅ ያው ከዚህ በፊትም ብየዋለሁ፣ ዛሬ ሌሎችም ደግሞ ተመልካቾች ይኖራሉ ብዬ ስለማስብ ነው። የተወሰኑ አመታት ሆኖናል፣ አንድ 6 7 አመት።
ተማሪ እያለሽ ነው የማውቅሽ።
እኔ ተማሪ እያለሁ እሱ ደግሞ እንደዚሁ ያኔ ራሱ ከተመረቀ
ገጣሚ
ሆነን እንተዋወቅ ነበረ። እንግዲህ የወዳጅ ጨዋታ ይሆንና ደግሞ authentic የሆነና honest የሆነ ውይይት ይኖረናል ብዬ አስባለሁ። ስለ መጽሐፉና ሌሎች ሀሳቦች እንጫወታለን። ባለፈው ትተናቸው የመጣናቸውም ሀሳቦች አሉ እየቀጠልናቸው እንሄዳለን ማለት ነው።
ካሉ ዛሬ ባለመብላት እተባበራችኋለሁ። ባለፈው ስለበላው ይቅርታ።
አዎ፣ አጋጣሚውን ደግሞ ለመናገር ያክል ያኔ በአጋጣሚ ከድሬዳዋ ነበር የመጣኸው።
አሁንም አጋጣሚ ከአዳማ ነው የመጣሁት እና ቡና እፈልጋለሁ ብያችሁ ነበር።
ደውዬ አዛለሁ። እስከዛ
እንዴት ነው አሁን እያወራን ደውለህ የምታዝ? እሺ፣ የምስራቅ ሰው ጣጣው ብዙ ነው። አብሮት የሚሄዱ ብዙ ኮተቶች አሉት። በርጫዬንም እንዳለልህ ቀጥሎ እሱን አታዝም። ስለዚህ እንደዛ አይነት ነገሮች ስላሉ ነው ምግብ ባለፈው፣ በዛ ደግሞ ፈጢራ ሆነና እንትን ነው በደንብ የሚያውቀኝ የማውቀው ምግብ ስለሆነ መጨከን አቃተኝ ፕሮግራሙ እስኪያልቅ። ስለዚህ ለእሱ ይቅርታ ብያለሁ። አሁን ግን ቡና እፈልጋለሁ። ያው ይታዛላ።
አዎ፣ ይታዘዛል።
አሪፍ።
እየተጫወቱ
Break እንወስዳለን ለሽንት ምናምን ስንነሳ። እሺ።
እንግዲህ ዛሬ ደግሞ በድጋሚ አክብረህን ስለመጣ ረጅም መንገድ እስካሁን ድረስ እንግዳ ለመሆን እዚህ የመጡ ሰዎች በጣም በተለየ commitment በአክብሮት ስለመጡ ሁሉንም አመሰግናለሁ። አንተንም ደግሞ በጣም አመሰግናለሁ። ከትዳርህ ላይ ቀንሰ
ተውና ጨዋታው ላይ እንግባ። ትዳር ምናምን አይደለም። በቃ ሄጃለሁ። ጥሩ ጊዜ ነበረኝ። አንተ ደወልክልኝ፣ መጣሁ። አሪፍ ነው፣ ደስ ብሎኛል።
ስለዚህ subscribe እያደረጋችሁ
አዎ አጋራለሁ። እኔም የኔም tube አሪፍ እየሆነ ነው።
አዎ፣ አንተም እየፈመስክ ነው። ስንት ሰራ ልበል?
እንትኑ ዩቲዩብ እኮ አይሰራም። በዩቲዩቡ ነው የምሰራው። ከዩቲዩቡ ከምሰራው ይልቅ ወይ tool አደርገዋለሁ። ልክ እንደነዚህ mic ኦች የምጠቀምበት እንጂ ራሱን ጥቅም አላልኩትም። View እንጂ እንትኑ ይሄ ዶላሯ ምናምን እሷ ላይ አይደለሁም። ሶሌ አልተቀበልኩም ባጭሩ ስነግርህ።
ስለዚህ ዛሬ ቀድመን እንዳነሳነው እንጫወታለን ማለት ነው። መጀመሪያ ሀሳብ የሚሆነው ከባለፈው ያሻገርነው እና ከአንተ የ literature journey በኋላ ያመጣኸው ወይ ደግሞ የደረስክበት አንድ ጉዳይ አለ፣ ሰዎችን ማማከር። ይሄ ከግል experience የተነሳና ከዛ በኋላ ሰዎችንም ለመርዳት የጀመርከው እንደሆነ ከዚህ በፊትም ስትናገር ሰምቻለሁ። ከእኔም ጋር ደግሞ ባደረግነው ቆይታ ላይ አውርተናል። በ detail ማለት እንችላለን ያወራነው። ከዚህ ጋር ተያይዞ እንግዲህ አሁን አሁን ዘመናችን ላይ ብዙ ነገሮች ወደ market ወይም ደግሞ ወደ ገበያ እየተቀየሩ መጥተዋል።
ስንት ሰራ ልትለኝ ነው?
አይ አይደለም። ከዚህ መሀል ይሄንን እንትን trauma market የሚሉት ሰዎች አሉ።
ትክክል።
የራስን ሰቀቀን የራስን ከዛ በኋላ ለተወሰነ ጊዜ find out ለማድረግ ሞክሬ የራሳቸውን personal experience እና ጨለማቸውን እየሸጡ የሚኖሩ ሰዎች እንደማለት ነው። ከዛ ውስጥ እንግዲህ አነቃቃይ ተናጋሪዎችን ልናነሳ እንችላለን። የአንተ ትንሽ ለየት ቢልም ግን እሱን ከዛ መደብ ይመድቡታል እና ከሱ ጋር ተያይዞ ደግሞ psychologically ደግሞ ከ psychology discipline አንጻር academical process ኡን በደንብ ያልተረዳ ሰው እንዴት የስነ ልቦና አማካሪ ይሆናል የሚል ጥያቄ።
ልክ ነህ። እኔ አሁን እንትን አለኝ፣ ውልና ምንድን ነው፣ ውልና ማስረጃ ሳይሆን terms and agreements አሉ። አማርኛ እንዴት ነው የሚሆነው? እሱን መጀመሪያ አቀርባለሁ። ኑ ብዬ ማስታወቂያ አልሰራም። ግን finding ኦቼን ሳወራ የሆነ ሰው help me ብሎ ሲመጣ መጀመሪያ terms and agreements አሉት። እነሱ ላይ የምትግባባ ከሆነ ከዛ በኋላ ፈቃደኛ ሆነህ ነው ራስን አሳልፈህ የሰጠኸኝ። Even terms and agreement ኡ ላይ precondition ኦች፣ ይሄ ቅድመ ሁኔታዎች ተቀምጠዋል። በነዛ ቅድመ ሁኔታዎች ውስጥ በጣም advantage ኡ ለእኔ ነው፣ ለእነሱ አይደለም። ብዙ ልመና የለኝም እንደምታውቀው። እና ያንን ሁሉ አልፎ የሚመጣ ሰው ተቸግሮ ለመርዳት የሚያስችል skill ኦች፣ ትግሎች ነበሩኝ personally እንዳልከው። ስለዚህ እሱ በእኔና በእነሱ መካከል ነው የተፈጸመው። Okay፣ ሶስተኛ አካል መጥቶ አካሄዴን ምናምን የመመርመር ስልጣንም መብትም የለውም። እኔ ለአንተ ለእኔ ብር ሰጠኸኝ፣ ይሄንን ውሃ እንዴት ነው የማፈሰው ብትለኝ ምን ችግር የለውም፣ እንደዚህ አፍሰው እልሃለሁ። ይሄ ማንም የሚለክተዋል። ግን ምን አለ መሰለህ፣ አሁን በጣም በልክ ስለማይ ነው፣ የትኛውም ብዙ YouTube page ኦች እንትን ፖድካስቶች የሚሄድባቸው guidance ይሰራሉ። ሰዎች ወደ እነሱ ይመጡና እነሱ እንትን እና ያንን እንደ market እንዳልከው trauma market፣ ከየት እንዳመጣት አላቅም፣ ቃሏ fit ታደርጋለች በደንብ። Trauma market የሆኑ ቁስሎችን በመነካካት እነሱ ቁስሎች ሰዎቹ ጋር ስለሚኖሩ ያ ቁስል እየመራ ያመጣቸዋል ወደ ግለሰቦቹ። የትኛውም marketing ላይ እሱ አለ። ግን ይሄኛው የሚደብረው የሰዎችን ቁስል ለምትነካው። ይሄ mic መሸጥ የሚፈልግ ሰው ስለ mic ኡ ጥራት አሪፍነት ምናምን ሰክሶ አንተ መተህ እንድትገዛ ያደርግሃል። Demand ኡን ፈጥሮ ከዛ supply ያቀርብና ወደ ውስጥ ትመጣለና ይሄ loop አለ። ግን በሰዎች ላይ ሲሆን ልክ አይደለም። ለምሳሌ የመድኃኒት ማስታወቂያ እንደማይሰራ ታውቃለህ? መድኃኒት ለምን ነው ማስታወቂያ የማይሰራ? አስተውለሃል? ግን መድኃኒት ማስታወቂያ እንደማይሰራ አይተህ አታውቅም?
ያው essential ነገር ስለሆነ መሰለኝ፣ basic ነው።
ስለሚፈለግ በራሱ። ግን እኮ brand ኦች እኮ አሉ፣ እንትኖች አሉ አይደል? ድርጅቶች አሉ። ስለዚህ ለምን አይፎካከሩም በማስታወቂያ?
I don't
በቃ በስነ ስርዓት FDA ያወጣው ማስታወቂያ ነው። ማንም ማስታወቂያ መስራት አይችልም በመድኃኒት። ለምንድን ነው የማይሰራው? Abuse ታደርገዋለህ በሽተኛውን። እንትን ይሄ dramatize ታደርገውና ሰውየው
በሳምሶን ማሞ ምናምን አድርገህ
በቃ በጣም በደንብ አድርገህ ሰክሰህ ኮንዶም ባይሆን የሚሰራው የኮንዶም ማስታወቂያ አይተህ ከሆነ በትልልቅ banner ምናምን አይሰቀል። ይሄ እኮ በ banner ም አይሰቀልም። ውስጥ ስትገባ ባይሆን የሚለጠፉ እንትኖች አሉ። To this extreme ተጠንቅቀው ነው የሚሰሩት። ይሄ የ therapy መንገዱ ላይ ግን marketing ይሰራል። አሁን ይሄንን FDA መከላከያ እንትን አላወጣበትም፣ መከልከያ ህግ አላወጣበትም። ስለዚህ እንዳልከው trauma market አለ። እኔ ቁስልን አውቃታለሁ፣ ተነክቼ አውቃለሁና በተቻለ መጠን ያንን ላለማድረግ እጥራለሁ። ይሄንን ስል ግን ምንም እንትን የለኝም፣ ምንም ዋስትና የለኝም። አዎ አላረግም፣ ማንም አረጋለሁ ብሎ አይጠራህም። ግን to this extreme ሄጄ ላስብ ሞክራለሁ። የራሴን ቁስል በቃ የተጠነቀቅኩለትንና ያገዝኩበትን መንገድ ስለማውቅ ለሰዎችም ያንን ለማድረግ ሞክራለሁ። ይሄን ስልህ ቁስል ስላለባቸው በቁስል ለሚድኑትና ቁስላቸውን አልነካም አልልህም። ቁስላቸውን ነክቼ ነው የማድነው። ግን አዳኝም የሚለውን title መውሰድ አልፈልግም። Therapist ም አይደለሁም። Guide ማድረግ ነው የኔ ስራ። ግን አደገኛ ጥያቄ ናት። የአብዛኞቻችን የኔም ድካም ነው።
ስለዚህ ይሄንን ያነሳሁት ለምንድን ነው፣ እንደ አንድ therapy already የ therapy ባህሪ ስላለው ማለት ነው። በተወሰነ መልኩ አውርተን ስለምናውቅ ማለት ነው። በተወሰነ መልኩ ነግረኸኝ ስለምታውቅ የ therapy ም አይነት ባህሪ ስላለው፣ therapy ደግሞ ራሱን የቻለ method ም methodology ም ይኖረዋል ወይ ደግሞ አንድ ሰው psychologically abuse የተደረገ ሰው ወይ ደግሞ የሆነ trauma የደረሰበት ሰው፣ ሌላም አይነት ስነ ልቦናዊ ቀውስ ውስጥ ያለ ሰው በ psychiatry ም ሆነ በ psychology የሚታከምበት፣ therapy የሚሰጥበት የራሱ የሆነ መንገድና አካሄድ አለው። ያንተ ደግሞ አንዳንዶቹንም ስለማውቃቸው እንግዳ የሆነ
የኔ እንዳውም therapy አለመሆኑን ማሳያው እሱ ነው አንዱ። አንደኛ ማንም ሰው በምድር ላይ እኔ ሰምቼ አላውቅም በ chat therapy የሚሰራ። እኔ agreement ኡ ላይ በ chat ነው የምንቆየው። አንድ ወር ሲቆዩ 3 ሳምንት የሚቆዩት በ chat ነው። ሁለተኛ በጫትም አለው፣ ጫት ብቻ አለው።
እሱን ነው።
እንትን ፈተናዎች ፈትናለሁ። ስግጠታቸው ላይ ነው የምጫወተው። ጴንጤ አሁን ቢራ አይጠጣም አይደል? ቢራ አስጠጣዋለሁ። ሙስሊምም ያው ቢራ አይጠጣም፣ ሀራም ነው አይደል? ሀላል አይደለም።
እንዳታስጠጣ።
እሱን እፈትናለሁ። የራሱን የአእምሮ እርግጠኝነት ነው ማውጣት የምፈልገው። ከብልቱ ጋር ተናንቆ ስንት አይነት ደባሪ ነገሮች እያሉበት አሰጋጅ ነው ምናምን በቃ ሄዶ እንዴ ታሾፋለህ እንዴ? እግዚአብሔር ከውስጥ እንደሚያይህ አታውቅም? እንዴት ነው የምታሾፈው? አይ ያኛው personal እንትን ይሄ የማህበራዊ መልክ ነው። ቤተሰቦቹም ይሄ እኮ በቃ ጥሩ ነው ምናምን ብለው ቦታ ይሰጡታል። እና እግዚአብሔር ጋር አይደለም አየው፣ አላህ ጋር አይደለም የሄደው ማህበረሰቡ ጋር ነው። መስጊድ ሄዶ ማህበረሰቡ ጋር ነው የሄደው። ምንድን ነው ታሾፋለህ እንዴ ከእሱ ጋር እንደዚህ ጨዋታ? አንተ ጥሩ ሰው ነህ በ public መልክ persona ይባላል። ስለዚህ ይሄን ሰውዬ መሰባበር አለብኝ። ይሄን እርግጠኝነቱን ሳጠፋ፣ ከአይምሮ ላይ እርግጠኝነቱን ሳነሳ በ ritual ኦቹ ያ ይጎዳ በሚስጥር ይጎዳው የነበረው ነገር ኃይል ይቀንሳል። ለምን? ሁለት የተለያየ መልክ እየሰራ ስለሄደ ነው። ሴሎቹ ተቸግረው ነው የትኛውን ያገልግሉ። ሁለት አይነት ሰው ሆነባቸው። በአንድ ሰውነት ውስጥ ሁለት አይነት ሰው አለ። ስለዚህ የውጭውን ማንነቱን crush የሚያስደርግ ነገር ሳስደርገው ከውስጥ ያለው ይሄ anxiety ውን የሚፈጥርበት የተነጠለ ያለመወደድ የ trauma መልኩ ቀስ እያለ እንትኑን እያጠፋ ይመጣል። ስለዚህ ቁስለኛን አቦ አቦ እያልከው፣ brother ይመችሽ ምናምን እያልከው፣ እየወለወልከው እያሳመርከው አትሄድም። ቁስሉ የሚመር ነገር ሙጦ ቢሆን ተቆራርጦ ቢሆን መዳን አለበት። ስለዚህ ያ እንዲሆን ግን የውጭ መልኩ መነሳት አለበት እና እንዳልከው therapeutical አይደለም፣ ትንሽ ritual ነው፣ ritualistic ነው። እኔ ምን ማለት ነው? አማርኛ ritual ታገኝለታለህ? ገቢራዊም ብለው ገቢራዊ የሆነ ድርጊት።
ትንሽ አምልኮም እንትን።
አዎ፣ በቃ ኮንዶም ገዝተህና አለዋለሁ። ከሴት ላይ ሄደ ወንዱን ኮንዶም ገዝተና ስለው ይፈራል። አሁን ያ ትንሹ ልጅ ነው ከውስጥ ያለው የተደበቀው መልኩ ነው የሚሄደው እዛ ጋር። Okay፣ በሚስጥር ቢያረጋ ጓደኛውን ልኮ፣ ደፋር ጓደኛውን ልኮ ቢያስገዛ ምናምን ይመርጣል። Okay፣ ምንም እኮ መንግስት እኮ publicly ለፋርማሲዎች መብት ሰጥቶ የሚሸጥ ጉዳይ ነው። ለምን ይፈራዋል? በድርጊት ነው የምፈትናቸው እና ያ ተፈትኖ የመጣው መልክ ላይ ነው የምሰራው እና therapy ነው ለማለትም ይከብዳል። እና በአካል ምናምን የምንገናኘው የመጨረሻው ሳምንት 3 ቀን ላይ እንደዚህ፣ በድምፅም የምናወራው ሶስቱ ቀን ምናምን ነው እና አገር ውስጥ አይደለም እንዳሁን ብዙ client ያለኝ ከሀገር ውጭ ናቸው።
ጫት ከየት ያገኛል?
በጫት አይደለም፣ እነሱ በስድብ ነው። በይኝ ብያት እኔ እላታለሁ እና እጇ ይንቀጠቀጣል፣ ያልባታል ምናምን፣ የማትሆነው ነገር የለም። እና መጀመሪያ ለ therapy ው እንደምል አታውቅም። የ therapy technique አይመስላል፣ ተናድጄ ነው ይመስላል። ምንድነው አረፈድሽ ምናምን እልና አረፈድክ ምናምን እልና ደግሞ አስጠላኝ ምናምን እለዋለሁ። ከዛ የእውነት ነው ይመስል ይናደዳል ምናምን፣ ስሜቱ እንዳለ ይሄ ተደብቆ ያለው ስሜቱ ፊት ለፊት ይመጣል። ከዛ ምን ለምን ነው የምትሰድበኝ? ምን ታመጣለህ ምናምን እለዋለሁ። እየተናደደ ምናምን ሲመጣ ትንሽ ቆይና በል አንተ ደግሞ ስደበኝ እለዋለሁ ወይ አንቺ ስደብኝ እላለሁ። አሁን እኚህ ውጪ ስለሆኑ at least ስድብ እንትን ይላል አይደል? የስድብ ጥቅም ምናምን የሚለው አዎ፣ ዩቲዩብ ላይ እዩት። የስድብን ጥቅም እንግዲህ ጥቅም the so called ጥቅም፣ እኔ ስድብ ጥቅም የለውም። እኔ አልሳደብም፣ ማንም አልሳደብም። ግን እኔ እናንተ ግን በቃ ስንግባባ ቋንቋዎቹ ይሄ ወንድሜ ወንድሜ ማሜ ምናምን እያልኩ ስጠላል ቃሉ የሆነ ፈትልባለ ትፈትልብኛለህ፣ እንስቃለን። ያ ምኑን ያላለዋል? እኛን እንዳንሰደብ መፍራታችንን፣ እንዳንዋረድ መፍራታችንን። ብዙ layer ኦች አሉት ከአንድ ስድብ ጀርባ ያሉት። እንዳይደርስብኝ፣ እንዳልሰደብ የሚለው እንዳይደርስብኝ መፍራት፣ ምን እማልወደው ምን ስድብ፣ የማትወደው ስድብ ብቻ ነው አይደለም፣ ሞትም አለ፣ መለያየት አለ፣ ማጣት አለ፣ መክሰር አለ። ስለዚህ እነዚህን ሁሉ መፍራት አብሮ አለ ከስድቡ መፍራት ጀርባ ወደ ኋላ ስታጠነጥነው እና እነዚህ ውጭ ያሉትን client ኦቼን ምንም ላስደርጋቸው አልችልም። Culture ኡ ሁሉንም ይፈቅድላቸዋል። ልጃቸው ጾታ ልቀይር ቢል መብት ነው ትባላለህ በ human right። ስለዚህ እነዚህን ራስህ ነህ evil የምትሆንባቸው። አሁን የኛ culture judgmental ነው። Judgmental ስለሆነ ሰውየውን ገፋ እያደረክ judge ወደሚደረግበት ቦታ ካስጠጋኸው internal የሆነው ዓለሙ ይወጣል ወደ ውጭ። ስለዚህ ለራሱ ይያዝለታል። ለእኔ እኮ አይደል፣ ለራሱ አልያዝ እያለው እኮ ነው። የሆነ ደባሪ ነገር የሚያስደርገው ሰውዬና ደባሪ ነገር የሚደረግበት ሰውዬ በአንድ ገላ ነው የሚኖሩት። ሌላ ማንም መጥቶ አላስደረገ። ማን ያስደረገ? ራሴ ነኝ። ለምን አታቆመው? ጉዳቱን አውቋል። እንዴት ማቆም እንዳለበት ያውቃል። ማድረግ አይችልም። ሁለቱም እንዴት በአንድ ገላ ይኖራሉ? ያኛውን ግን አያውቀውም። ያኛው ለእኔ ነው የሚታየው። ለእኔ የሚታየው ግን በማይፈልገው ነገር call ሳረገው jump አድርጎ ሲወጣ ይያዛል። የሚያዘው ለእኔ አይደለም ለሱ ነው። አሁን ያዘው አይደለ? ከዛ ስድብ የመጣልህን ነገር ምንም ሳታፍር ንገረኝ ይለዋል። በቃ እኔን የወረደ ስድብ እየሰደበኝ ከነበረ እኔ በስድብ አልቀበለውም። ምን እያልከኝ ነበር? ይሄ ሲጀመር ከካም ነገር ነው። እዛ ድሬዳዋ ቁጭ ብሎ ጫቱን እየቃመ ምን አባቱ ይለፋድዳል። እኔ ሁለተኛ ይሄንን ሁሉ ካለ ራሱ በለው እንዳትዋሸኝ። ለመጀመሪያ ጊዜ ማሜ ተነክቶ ጨዋ ሆነህ ልታልፍ ትችላለህ። Persona ፈርተህ ሊሆን ይችላል ወይ መናገር ስለማትችል ራስህ judgmental ግን ስሜቱ እኮ አለ፣ express ሆኗል በቃላት እዚህ ውስጥ። ለመጀመሪያ ጊዜ ያ ሰውዬ የሰደበ ሰውዬ ና አውጣው ያንን ስድብ ንገረኝ አለ። አሁን ይሄ relief ይሰጣል። 20 ምናምን ዓመት ከወንድሙ ጋር እንደዚህ እናት ምናምን ትሁን ተብሎ ሰድቦት 20 ምናምን ዓመት ያላወራ client አለኝ፣ ውጪ ነው። እኔ 20 ሰከንድ አልቆየሁኝም ሲያወራኝ፣ ሰድቤው የትም አይሄድም። ብር ላይ ጠረጴዛ አስቀምጧል። ጠረጴዛው ላይ ብር አስቀምጧል። በሩ ክፍት ነው። መሄድ ከፈለገ ብሩን ወስድበታል። ከዛ ደግሞ ብዙ ሚስጥሮቹን ሰጥቶኛል እና አያምነኝም ሲሄድ፣ ምንም አላረግበትም እኮ ሚስጥሮቹ። ስለዚህ stick አድርጎ ምክንያቱን ነግሬው አሁን እራሱ ይሰድበኛል፣ እንስቃለን። እና ወንድሙን ይቅር የማለት ፍላጎት አለው። አሁን 20 ምናምን ዓመት ከአንድ እናት እንዲህ ትሁን ይበልጣል። ማሜ ምንድን ነው? እንዴት እንዴት እየኖርን ነው? ትንንሽ ነገሮች relationship ኦቹን በሙሉ አበለሻሽተውታል። እና እንትኑን ወደዛ ወደዚህ ወሰድኩትኝ። ነጥቤ ምንድን ነው? ከ therapy ይወጣል የኔ ስራ።
አንዳንድ ጊዜ ደግሞ neurology ነው አይደል የሚባለው? ጭንቅላት neurology።
ያው neurons ኦቹ ሐኪም ናት ብለኛል።
Neurology የሚባል ዲሲፕሊን አለ። ከዛ ውጭ psychiatry ደግሞ አለ። ከዛ ደግሞ ሳይኮሎጂ አለ። እነዚህ ሁሉ ነገሮች በተለይ አእምሯችን የባህሪው ምናምን ውስብስብ ስለሆነ ከ anatomy አንጻርም በራሱ affect የሚያደርገን ነገር ይኖራል፣ physically ማለት ነው። ለምሳሌ ጭንቅላታችን የሆነ ነገር ሲሆን በስሜት በ character የሚፈጠሩ ነገሮች ይኖራሉ። Psychiatry ም ደግሞ እንደዛ ሰዎች የሚፈወሱበት የራሳቸው ያው ህመሙን የሚመስል ፈውስ ይኖራል ማለት ነው። እና አንዳንድ ጊዜ እንደዚህ አይነት መደባለቅ ቢኖርስ፣ ለምሳሌ ሰዎች የሚሰሟቸው ስሜቶች ከ physical ህመም የተነሱ ወይ ደግሞ neuro
አንድ እንደሆኑ ታውቃለህ። እኔ አሁን የደረስኩበት ነገር አንድ line አላቸው።
አዎ፣ ዝምድና ይኖራል። ግን
Autoimmune disease የሚባል አለ። የራስ ሴል የራስን ኦርጋን ሲያጠቃ ማለት ነው። You are not fighting back እያለህ ነው ሴሎችህ እያሉ ያሉት። የ autoimmune disease ያለባቸው ተመሳሳይ client ኦቼን ባህሪ ላሳይ። እውነትና ውሸትን፣ good and bad ን አይፈርድም አይምሯቸው። ለምሳሌ አባቷ በጣም ጸያፍ ስድብ ይሰድባታል፣ እናቷን ይመታል ምናምን። ከዛ ምን ትለኛለች? በቃ አባቴ ነው። ከዛ ቤት ለመውጣት ለምን የማትሞክሪው? አይ ከአፉ እኮ ነው። እኔ አፌ አይደለ እንደ የሚገልጸኝ ምንድን ነው የምትለው? Okay፣ ድርጊቴ ምን አልከታተፈኝም በቢላዋ ነው። Okay፣ ሌሎቹም case ኦች ላይ እንደዚህ አባትየው የገዛ እህቷን፣ ከዛ client ቷ እኔ ጋር መታለች። እሷን አልለካትም። እሷ ቢላዋ ይዛ ነው የምታድረው በየቀኑ እንዳይመጣት። እንግዲህ በጣም እንግዲህ ተመልከቱ፣ the most trauma ው ቢያደርጋት ይሻላል። ሁሌም ለመደረግ ፍርሃት ቢላዋ ይዛ አባቷ ላይ ስተኛ ማለት ነው። ሰውነቷ ሌላ ተአቡስ ገብቷል። ብታወቅ autoimmune disease አለው። እነዚህ client ኦች የተመሳሳይ ባህሪያቸው ምነው ታውቃለህ? እችኛዋም ያችኛዋም ምንድን ነው የሚሉኝ? እንትን እኮ ነው፣ ሳያስበው ነው። No፣ ለምንድን ነው ሳያስበው ነው? ከዛ ቤት ውጣ፣ ያንን ቤት ልቀቀው። ባርነት ነው። በቤተሰብህም ስም ይሁን በወንድምህም ይሁን በትዳርም ስም ይሁን የ abuse ከደረሰ ወጥተህ ነው የምትለው። መጥፎ ሰው ነው፣ መጥፎ ድርጊት ነው፣ ግን I love him ማለት የሚጠሏችሁን ውደዱ እንደሚለው በቃ መጥፎ ነው። ምን እያልኩ ነው? Psychologically በአይምሮዋ የተቀበለችው ቤተሰቤ፣ ወንድሜ፣ አባቴ፣ እህቴ ስለሆኑ ሚስጥራቸው ነው ትደብቅ፣ ሀላል ታውራ ማለት አይደለም።
ግን ጉዳዩ ትክክል አለመሆኑ በሌላ ሰው ላይ ትክክል አይደለም ትላለች። የገዛ ቤተሰቦቿ ላይ ትክክል ነው ትክክል ነው ባትልም እገሌ እኮ ነው፣ አባቴ እኮ ነው፣ ተናዶ እኮ ነው እያለች ስታስቀምጥ ሴሎቿ fight እንደማታረግ ያውቃሉ። Which is ላጠቃት ሰው ያላት ምልከታ ማጠየሚያ ያለው ይሄ እንዲህ እኮ ስለሆነ ነው፣ እንዲህ ስለሆነ ነው እያለች ስትል ሰውነቷ እሷን አያውቃት። እቺ ኦርጋኖቿን ማጥቃት ይጀምራል። ለእሷ ለመሰለ አይምሮህን ልክ ስትቆጣጠረው በእንዲህ አይነት story fight ማታረግ ስትሆን ስትቀር ሴሎችህም ያንኑ ስራ አይምሮህን እንደተቆጣጠርከው ሰውነትህንም ተቆጣጠር ይለሃል። ያ ደግሞ አይቻልም። ሰውነታችን አንቆጣጠረውም። ብዙ እጆቼን ጨምሮ አይኔን የምንቀሳቀስበትን መንገድ ብታየው እኔ አይደለሁም ፕሮጀክት ማድረግ፣ አብሮኝ የሚንቀሳቀስ አካል አለ። Okay። ስለዚህ እነዛን ሁሉ የቤት ስራ ይወስዳል ማለት ነው። አይምሮ አይችልም። እሱን ደግሞ ምን አይነት የማያያቸው ባክቴሪያዎች አሉ። Blink የምናደርግበት rate እኮ ነገርየውን ለማጥራት ብቻ አይደለም። ጥቃቅን ነገሮች አሉ። እሱን እኛ አላየነው፣ ሰው ማን ያየው? ተኝተህ በረሮ ብትሄድብህ ሰውነትህ react ያደርጋል። ያንን ማን ነው? አንተ እኮ የለህም። በዛን ሰዓት ብትጠየቅ ከነጋ በኋላ ስንት ሰዓት ላይ አታውቅም። ምንም ይሄድብህ አትሄድም። ስለዚህ ሰውነትህ የራሱ ባህሪ ያለው pain body ስል ባለፈው እንደነበረው ይሄ ማምገላው እና ምን ልልህ ነው፣ psychological ነው ብለህ ስትተወው biological ሆኗል፣ physiological ሆኗል። እና አብዛኛው ይሄ autoimmune disease የሚይዛቸው ሰዎች trauma ን በትክክል judge አላረጉትም። ስህተት ነው፣ ልክ አይደለም ያ ነገር ብለህ ከዛ ባርነት ለመውጣት ነው ነፃ መጣር ያለብህ። እኔ የመጀመሪያ ወር ደሞዜን ስቀበል ከቤት ተከራይ የመጀመሪያ ወር ደሞዜን የተቀበልኩትኝ ቤት ተከራይቼ ነው። እሺ ደሞዙ ባይመጣ ቤት ኪራይ የምከፍለው የለኝም። ከቤት የወጣሁት የቀን ስራ ልሰራ ነው። በቃ ማለት ከቤት መውጣት አለብኝ በሚል abusive environment አለ፣ አይሆንም እሱ ለኔ። ስለዚህ ወጣሁኝ። ምበላው እስካጣ የሰው ፊት እስኪጠቁርብኝ ድረስ ተቸግሬ ከዛ ራሴን እንትን አደረኩ። ከዛ እነሱን በአግባቡ treat ማድረግ፣ ፍቅር መስጠት ተገቢ ተቀጣዩ step። መጀመሪያ ግን run፣ environment ኡ ልክ ካልሆነ run። Okay፣ አየኸው እንዴት እንደሚያያዝ judge ማድረግ አለብህ። Trauma ውን ያደረሰብህን አካል የደረሰብህን ጉዳይ አጠይመህ ማለፍ የለብህ። Psychological ብቻ አይደለም biological። ስለዚህ ይህችን ልጅ የ fighting አቅም ስጨምርላት ምን ቢሆን ጥሩ ነው? Autoimmune disease ኡ በራሱ እንትኑ እየቀነሰ ይመጣል። ይሄ መውደቅ አለባት፣ ኦርጋኖቿ ከውስጥ እንትን ይላሉ፣ sleepiness አለባት። በቃ even diagnose እስክታረግ አንዳንድ tumor ኦች ማለት ነው እስከዛ የደረሰ ድረስ የገዛ እንትኗ ምንም external የሆነ ነገር ሳይገጥማት በሽተኛ እየሆነች እየሆነች እየሄደች ነበር። እንደዚህ አይነት case ኦች ብዙ አሉ።
እሱን እንዴት ነው እንትን የምታደርገው? ለምሳሌ የስነ አእምሮ ችግር ሲሆን ወይ ደግሞ አይምሮ physically ሲታመም እንዴት ነው? ለምሳሌ አይምሮ ህዋሳት ይኖሩታል፣ ሌሎች ሌሎች በብዙ ነገር ስለተዋቀረ physically ሲታመም ለምሳሌ እንትን psychological የሚመስል እንትን ሊያመጣ ይችላል።
ይሄ መኪና ግጭት ማለት ምናምን ነው።
የሆነ ሌላም ሊሆን መውደቅ ሊሆን ይችላል። ብቻ እንትንም በሆነ መንገድ የለም physical ህመም እንትን ሊያደርግ ይችላል። ከዛ ውጭ ደግሞ psychiatric የሆኑ ህመሞች አሉ። በጣም continuous መድኃኒት የሚያስፈልጋቸው ህመሞች። እንደዚህ አይነት case ኦች ሲገጥሙ እንዴት ነው refer የምታደርገው የሚለው ነገር
አሉኝ። አሁን እንዳልከው psychiatrical ሲሆን፣ biological ሲሆን እና psychological ሲሆን ይለያል። ግን interconnected ናቸው። የዳቦ ስም ብዙ ባናበዛ አሪፍ ነው። አሁን እንትኑ የሳይኮሎጂው ዓለም በጣም ብዙ የዳቦ ስም አለው። ህመምን category ያበዛበትና ከዛ መድኃኒቱን ይሄ medical ኡ ዓለም በመድኃኒቱ እንድትኖርለት ይፈልጋል እና pharmaceutical የሆኑት ድርጅቶች ያ ደስ ይላቸዋል። የ psychological የሆነው classification የተለያየ bipolar፣ schizophrenia ምንድነው ስማቸው ቶሎ ቶሎ ይጠፋብኛል። እያንዳንዱን እንትን medicated ማድረግ ይፈልጋሉ። እንትኖቻቸውን በሽታ ነው ብለው title ከሰጡ አንተ ይለያያል ብለህ የምታስበው፣ ስለዚህ ለእነሱ marketing ትመቻለህ። እና ምን ልልህ ነው፣ አንድ ጓደኛ አለኝ ቅዱስ የሚባል፣ ቅዱስ ዮሴፍ፣ አብረን ነው ፖድካስት የምንሰራው። እሱ አሁን እንትን ነው ምንድን ነው መድኃኒት የሚሸጡት ምንድን ነው የሚባለው? Pharmacist ነው። Pharmacist ነው እና በጣም exaggerated የሆኑ case ኦች ከገጠሙት እሱ order ያደርግላቸዋል። Which is አንዳንዴ አሁን ለምሳሌ over በቃ በቀን 10 ምናምን ጊዜ masturbation ይመታ ልጅ አለ እና ቴስቶስትሮኑ ልቅ ብሎ አልቋል። እምለውን follow ማድረግ አይችልም። ሳወራው null ነው፣ በቃ ምንም አይሰማኝም። ስለዚህ ይሄንን compulsive የሆነውን ፍላጎቱን መገደብ የሚቻልበት መድኃኒት አለ። እሱን ከፋርማሲ ሄዶ ከወሰደ በኋላ ሳወራው ይሰማኛል። አሁን ስራዬን ለመስራት የሆነ space ማግኘት አለብኝ ማለት ነው። ይሄ አሁን ምንድን ነው ያልከው? Psychological ሳይሆን ምንድን ነው? አይ፣ ከመድኃኒት ጋር የተገናኘ psychiatrical ማለት ነው። ከመድኃኒቱ ጋር የተገናኘ፣ okay። ይሄ ደግሞ biological የሆነው ደግሞ በ ritual ኡ
ያው psychiatry ውስጥም ይኖራል therapy፣ የምክር therapy ምናምን አለ I think።
እንትኑ መድኃኒቱ ደግሞ ይሄ መድኃኒቱ አልኩኝ ritualistic ቅድም ያልኩ ገቢራዊ የሆኑት ደግሞ ድርጊቶች ሰዎቹን ወደሚፈሩት ነገር በጥቂት በጥቂት በመውሰድ የ judgment ኣቸውን በማስተካከል ብቻ አይደለም። አሁን ሳይኮሎጂ ስራው እሱ ነው። የእውቀት ችግር አለብህ። ነገሮቹን የምታይበት መንገድ እንትኑ ይሄ የደረሰብህ trauma አስተሳሰብ personality ፈጥሮ personality shift ያደርጋል። Reality ን በትክክል አያይም። መልካሙን መልካም ክፉን ክፉ አይልም። ክፉን መልካም መልካሙን ክፉ እያለ ውትብትብትብትብ ያለ ነው። ጓደኝነቱ፣ እርግጠኝነቱ፣ አስተሳሰቡ፣ አስተኛኘቱ እያንዳንዱ ነገሮች ላይ reflect ያደርጋል። ይሄንን ታጠራለታለህ በትምህርት day to day ማለት ነው። ካጠራህለት በኋላ ይሄ ወደ reality ያመጣው፣ ከዛ ወደ ገቢሩ ወደ ritual ኡ ስወስደው physical የሆነውን body ውን ይታገላል ማለት ነው። አሁን anxiety ያለብኝ ብሎ መድኃኒት የሚቅም ልጅ አለ። አሁን እኛ anxiety አንድ ቀን መድኃኒት ወስጄ አላውቅም፣ ግን anxiety ነበረብኝ ለረጅም ጊዜ። እንደዚህ ካሜራ ላይ ቁጭ ማውራት አልችልም፣ ግን medicated አይደለሁም። Physical ነገር አለው anxiety ው። Panic አደርጋለሁ። በቃ ድንገት የሆነ ለምንድን ነው panic ያደረግኩት? ምን አስቤ ነበር? ምን አውርቻለሁ? ምን አወሩኝ? ምናምን ብዬ environment ኤን ዙሪያውን ሳጠናው እኔን ጨምሮ መድኃኒቱን አገኘዋለሁ። ስለዚህ ይሄን ሰውዬ ወደሚፈራው ነገር በ baby step በትንሽ በትንሹ ሌሎች የሚፈራቸውን ነገሮች እያስደረግኩት ከዛ physical ኡ አሁን እንደገና revive ያደርጋል ማለት ነው። እና physically የሆነ በሽታ እንኳን ቢኖር ritualistically እሱን መምታት ይቻላል፣ በገቢር ድጋሚ ማስተካከል ማለት ነው። እና እንትን ምንድን ነው፣ ከልጅነቱ ጀምሮ ይሄ ሰውነቱ shrink ያደረገ ልጅ መጥቶ ያውቃል therapy እና ሰውነቱ አይንቀሳቀስም። ከዛ ይሸቅልበታል። ያዝኩት፣ ነገርኩት። ይችን ነገር እንደ advantage አትጠቀማት። አሁን እንደዚህ አይነት ጭካኔ አለ፣ እንደዚህ አይነት ጭካኔ ይኖራል። የአካል ጉዳት ያለበትን ሰው በአካል ጉዳት እየሸቀልክ ነው ማለት። እኔ እንደዚህ አይነት ጨካኝ አዎ አለኝ። አንተ አልጠበቅኩም። የራፍ ስለምሆን ለምን የምታየው የሆኑ የሆኑ ሰዎች ጋር ፎቶ ይነሳል። አንዳንድ ቦታ የሆነ ያወጣው ነገር አለ፣ title ስሙ ወደ እንዳይጠጋብኝ በሚል የሆነ የሆነ ነገር ሸጧል፣ ተቀባይነት አግኝቷል። እና profile ኡን ገብቼ check ሳረግ አሪፍ አድርጎ marketing እየሰራበት በሙሉ እኚህን ነገሮች format አስደረግኩት። አመነ። እዛ ድርጊቶች ሰጠሁት። እዛ ሰውነቱ ከዚህ እንግዲህ ምንድን ነው አካል ጉዳቱ ጋር መታገል ጀመረ። ስነ ልቦናው በኬሚካሉ ኒውሮኖቹ እየታገሉ ሰውነቱን በቃ በየቀኑ walk፣ ለምሳሌ walk ማድረግ ሲያቅትህ walk ማድረግ ትንሽ ይከብደዋል። ከዛ ጭራሽ ይሄ መያያዝ ጀመረ፣ አገጩ እንትን ለሀጭ መውጣት ጀመረ ምናምን። ለምን እየተጠቀምበት አይደል? ሴሎች እንዲህ ነው የሚሰሩ። እየተጠቀምክበት ከሆነ ያበዙታል። Fight የሚያደርግ ስነ ልቦና እዛው ስፈጥር ለሀጩ ቀርበብ ማለት፣ ከዚህ በኋላ በድምፅ ምንም ነገር እንዳትልክልኝ አልኩት። ያስጠላል እንትን ሲል ሲያወራ ማለት ነው። ያን ተብሎ አያውቅም። ሌሎች ሰዎች ይሰሙትና ያበረታቱታል፣ ይጨምራል ማለት ነው። You see፣ እና እየበዛለት ነው የሚሄደው በሽታው። ስለዚህ ከዚህ በኋላ ድምፅ እንዳትልክብኝ፣ ደስ አይልም የምታወራበት መንገድ፣ እሱን አስተካከል። ከዛ በኋላ ድምፁ እየተስተካከለ መጣ። ትንሽ ድምፅ፣ እሺ አሁን ድምፅህን ልስማ። አሁን fight ማድረግ ጀመረ። Okay፣ የሚያምረውን እና የተሻለውን ነገር የሚታገል ሰውዬ ውስጡ መምጣት ጀመረ። Okay፣ ስለዚህ physically ማየኸው እንዴት እንግዲህ trauma ነው፣ physical trauma ነው፣ ግን እሱም fight ይደረጋል። ስነ ልቦና በጣም ዘርፈ ሰፊ ነው፣ ዘርፈ ብዙ ነው። እንዲህ አሳንሰናት የሆነ የሽማግሌ ምክር ምናምን አድርገ ነው፣ እንደዛ አይደለም።
እንቀጥል። ያው ዛሬ ያተገናኘነው በዋናነት ስለዚህ መጽሐፍ ስለሆነ እዚህ ጉዳይ ላይ ሌላ ጊዜ በደንብ ልንጨቃጨቅበት እንችላለን። እንግዲህ ሁለተኛው እትብት ላላነበባችሁት ሰዎች ብታነቡት እመክራለሁ። ይሄ ከዚህ በኋላ ደግሞ የምናደርገው dialogue I think በደንብ እንዲያነቡትም እንትን የሚያደርግ trigger የሚያደርግ ነገር ይመስለኛል። ሁለተኛው እትብት እንግዲህ ከጭብጥ አንጻር አባትን center ያደርግና ከዛ በኋላ የሰዎችን characterize እያደረገ የሚሰናሰልና አንዳንድ technical ሙከራዎችም ደግሞ ያሉበት ድርሰት ነው። እኔ እንግዲህ በተቻኮለ ንባብ ነው ያነበብኩት። የተወሰኑ ገጾችም አምልጠውኛል። ከእሱ ጋር የተያያዙ አንዳንድ ሀሳቦችን ብናነሳ ደስ ይለኛል። ከምን እንደምንነሳ አላቅም። በጣም ብዙ ከገጽ ገጽ ነው ሀሳብ እየያዝኩኝ የነበረው እና የመጀመሪያው ነገር እንደ መሸጋገሪያ እንዲጠቅመን ቀደም ብለንም ያነሳነው ይሄ psychological ወይም ስነ ልቦናዊ ትንታኔ ወይ ደግሞ እዛ ላይ passionate መሆን አንተ ላይ ከሆነ ጊዜ በኋላ እያመጣው አሁንም ያን publicity የገነባው በዛ መንገድ ስለሆነ እዛ ላይ ያለህ መሳብ በጣም እንትን እንደሆነ የሚያሳይ መጽሐፍ ነው። More ስነ ልቦናዊ ሀሳቦች ያሉበት መጽሐፍ ነው እና ለምን ጻፍከው የሚለውን ነገር።
ከዛች መጽሐፏ ከቤተልሔም ማለት ነው ምርቃት በኋላ በቃ ደጋግሜ የተለያዩ ሚዲያዎች ላይ ስላወራሁት አንተ ላይ አልድገመው፣ ግን ራስ ማጥፋት ሙከራ እስክደርስ ድረስ ከፍተኛ ጥፋት ነበር life ኤ ላይ። እና ከዛ በኋላ ምንድን ነው happen ያደረገው የሚለው መከታተል ጀመርኩ። ለ2 ዓመት፣ 2 ዓመት በቃ seriously እየጻፍኩ፣ ከታች ከታች እየጻፍኩ ራሴን እያጠናሁት እንደማለት ነው። እና እሱ ላይ የነበረው ነገር ያገኘሁት finding ኦች ናቸው character ለመሆን የሞከሩት። እና ልክ ይሄ ከዛች ጥፋት ራስ ማጥፋት ጥፋቷ በኋላ የነበረችዋ moment ብዙ ሰዎች ወስዳብኛለች። ቤተሰቦቼን ጨምሮ ወንድሜ፣ ጓደኞቼ ምናምን እንዳለ ሲነቀሉ የተነቀሉበት ቦታ እንግዲህ ያው ዝም ብሎ metaphorically ማለት እንዲህ የተነቀሉበት ቦታ ያየሁትኝ hole የሆነ ሰው ምን ያክል ሰርስሮ ገብቶ ልቤ ጋር ሊደርስ እንደነበር፣ ልክ psychopathy የሚባል ነገር ታውቃለህ? ይሄ emotion ኣቸው የማይታወቅ ወይም mislead የሚያደርግ emotion የሚያሳዩ፣ እየወደዱህ ይሁን እየጠሉህ ይሁን አታውቅም፣ ግን እንድታውቅ የሚፈልገውን አንተን እያጠኑ የሚያሳዩ አይነት character ያላቸው ሰዎች በቃ እንደዚህ ልቤ ጋር ለመድረስ ጥቂት እስኪቀራቸው ድረስ ተሰክተው ነበር። እና ሲወጡ ያንን ቦታ አፍኜ ይዤ ያንን hollow character አድርገዋለሁ። አሁን ሶስት character ኦች ናቸው። አንደኛው አባት መጥላት ነው። አባቱን ፈጽሞ በቃ ማለት ልበለ ወሬው ላይ በቃ የትኛውም ነገሮች ውስጥ፣ ስራዎች ውስጥ አባቱን አምርሮ የሚጠላ ወዳጅ ነበረኝ። በጣም ለልቤ ቀርቦ ማለት ነው። እና የእሱን character አንድ አባት መጥላት የሚል character ሰራው። እኔ ደግሞ አባት አምላኪ ነኝ፣ አመልካለሁ። አባቴ ያለኝ ክብር የተለየ ነው። አባዬን የምናገርልህ እያልኩ ነው ከልጅነቴ ጀምሮ ያደግኩት። Bully ሲያደርጉኝ አባዬ እያልኩ ጋሻዬ ነው የምለው፣ አባዬ አይደለም። እና አባቴ ሁሉንም የሚችል ነበር የሚመስለኝ። ካደግኩም በኋላ ሳይኮሎጂ አይነቀልም ከሱ። ብዙ ነገሮቼን አምጥቼ እሱ ትክክል ካላለው even ሚስት በሱ አይን ለማየት እሞክራለሁ። እና አባቴ እኮ አግብቷል የራሱን ሚስት፣ ድጋሚ በእኔ ውስጥ ማግባት አይችልም። ግን ለእሱ ያለኝ ክብር በእኔ በኩል ሆኖ የእሱ ሚስት አይነት ሚስት ነው የሚፈልገው ውስጥ። እና እንደዛ አይነት ሴት የለችም፣ አንድ ናት ያችሁትና። ይሄ አለ በሳይኮሎጂውም የ Freudian ሀሳብ ነው። ሴት አባቷን፣ ወንድ እናቱን የምትመስል ሴት ነው የሚፈልጉት ከውጭ። እና የኔ የአምልኮ መጠን ገብቶ ውስጤ እንደዚህ ይፈልጋል። እና በአባቴ አይን ትክክል ለመሆን ሚስት እንኳን የምመርጠው በሱ formality እስኪሆን unconsciously ነው፣ consciously አይደለም፣ unconsciously። ይሄን ሁሉ አምልኮ ከየት ነው ምናምን። Okay፣ አባት ማጣት፣ አባት ያጡ ሰዎች ነበሩ በህይወቴ እና እናት ነው የሚፈልጉት። እና እኔ ከ personality ዎቼ መካከል አንዱ split personality፣ DID የሚባለው dissociative identity disorder ይባላል። Split የሚለው movie እዛ ላይ የሴት character አለችኝ። እናት የሌላቸው ጓደኞች ወይም ወዳጆች ሰዎች ነበሩ፣ እናታቸው miss የሚያደርጉ እና የእናት femininity የሚባለው የእናት character ነበረኝ። ስለዚህ እነሱ ሲሄዱ ያቺንም የእናት character፣ እናት ማጣት፣ አባት ማጣት የሚለው እናት ፍለጋ እኔ ውስጥ መጥተው አባት አይደለሁም፣ masculine አይደለሁም፣ femininity አለኝ፣ ነገሮችን ሳያዩ ማለፍ፣ እንዲታይላቸው የሚፈልጉ ነገሮችን glorify ማድረግ፣ cultivation፣ መንከባከብ፣ መኮትኮት፣ እድል መስጠት፣ ይቅርታ ማለት፣ ማልቀስ ምናምን የመሳሰሉ የሴት ባህሪዎች ነበሩኝና ውስጤ እነዛ አባት የሌላቸው እናት ፈላጊዎች ናቸው። ስለዚህ እሱን ሶስት character ከራሴ ህይወት ውስጥ ምን ጎደለ፣ ምን ነበርኩኝ ምናምን የሚለውን እያጋጨው ሶስት character ሰራው እና እነሱ character ኦቹን ያወሩት which is አባት መጥላት፣ አባቶችን መጥላት፣ ቀጥሎ አብን መጥላት፣ እግዚአብሔርን መጥላት ጋር ይደርሳል። እንደዛ ከጀመርከው አንዴ የአባትን እርቃን ማየት በኖህ፣ ኖህ የሚባል ሰው ታውቃለህ? ዝናብ ዘንቦ ምድር ሲጠፋ ያ ሁሉ ሬሳ ሆኖ አየ። ውሃ ከሄደ በኋላ ሬሳ በሬሳ ነው ምድሪቱ። ሰው ሆነ። ሰው ልጅ እንደዛ ተረፍርፎ ማየት በጣም ደባሪ ነገር። በመጽሐፍ ቅዱስ ውስጥ ብታየው እግዚአብሔር ተጸጸተ ተብሎ የተጻፈበት አንደኛው ቦታ እሱ ነው። መጸጸት ለእግዚአብሔር የማይመጣ ቃል ነው።
Regret እንዴት ነው የሚያደርገው? ያደረግኩት ልክ አልነበረም ብሎ እስኪያስብ በጣም አደገኛ ጥፋት ነው ያ ጥፋት። የሰው ልጅ እንደ አዲስ የጀመረበት መሆኑ። የዛን ጊዜ ጠጣ። አንተ አሁን መጠጣት በቃ በዛን ሰዓት ብዙ ነገር እናደርጋለን እናንተ፣ okay፣ ጓደኞች ምናምን እንግዲህ የምትወደው ረዴትም ምናምን ሞቷል ሬሳ ሆኖ፣ ሌሎችም ሰዎች ጥራ፣ ስምንት ሰው ነው ይዘህ የገባው፣ ቤተሰቦችህ ምናምን ጓደኞችህ፣ እሷ፣ ሌላው ሬሳ ነው። መጠጣት ብቻ ነው የምታደርገው፣ ብዙ ነገር ነው የምታደርገው። ራቁቱን ነው ጠጥቶ ሰውየው ራቁቱን ሲሆን አንድ ልጁ አየውና፣ ልጅ ነው እሱ፣ አባቱ ያየውን አላየም። ህጻናት ብዙም ኃላፊነት ስለማይሰማቸው ያን ያህል እንትን የላቸውም፣ regret አያደርጉም። Okay፣ እዛ ራቁቱን ሲያየው ወንድሞቹን ጠርቶ ኑ ኑ ራቁቱን እዩታል። እንደ ባነነ መጥተው እነሱ አለበሱት። እንደ ባነነ የተደረገበትን አወቀና እናንተ አለው፣ አንተና ዘርህን ሰባት ዘርህን ረግማለሁ ከዚህ በኋላ ምናምን ብሎ እርግማን ጀመረ። ራቁቱን የአባትህን ወደ ውጭ ካሳየህ እርግማን ይከተልሃል። ከዛ በኋላ ከራሱ ከፈጣሪ ጋር ሳይቀር ትጋጫለህ። አባቶችን መጥመድ፣ አባትን መጥላት ጀምሮ ከዛ አብን ወይም አባትን የሚባለው የሁላችን አባት ፈጣሪን መጥላት ውስጥ ይከተሃል እና ይሄ character እንደዛ እየተጋጨ ይሄዳል። ይሄ አባት የሚጠላው ምናምን ወደ ድርሰት ውስጥ አልግባብህ፣ እንደዚህ ነው የሰራሁት።
ከ character እንትን sketch ከማድረግ አንጻር ወይ ደግሞ story ም ከመስራት አንጻር ብዙ ነገሮች ከአንተ ጋር በጣም ድብልቅልቅ ያሉበት መጽሐፍ ነው ብዬ አስባለሁ። ያው የቤተልሔምም ባህሪው እንደዛ ነው። ከአንተ ጋር autobiographical የሚመስል፣ ከዛ በኋላ ደግሞ እየወጣ ልቦለድም ለመሆን የሚሞክር፣ ደግሞ በደንብ ለሚያውቅ ሰው ሰዎቹ ማን እንደሆኑ በደንብ የሚያስታውቅ፣ ንግግሮቹ ምን እንደሆኑ በደንብ የሚያስታውቅ። አሁን personally የምጠይቀኝ ብዙ ነገሮችን actual የሆነውን እንትን እንኳን ባላወራ relate የሚያደርጉትን ነገሮች ብነግር ትክክል ልሆን የምችልበት ነገር።
አንድ ጓደኛዬ እንደዛ ብሎ በኃይሉ ሰው ጓደኛ የሚያደርግ character ሊያደርገው ነው አለ። እና character ላረግህ እንደምችል መገመት አለብህ። ያው ደራሲ ነኝና ለምሳሌ
ግን ደግሞ እንትን አያስፈልግም። ለምሳሌ አንድ ደራሲ ያን ያህል ተገማችና በጣም
ውይ እሱን አይደለም፣ ያን ሰው ስፌት ነው።
እንደ አመለ ለምሳሌ እኮ ያንን ነው የምልህ። ለምሳሌ እኔ ሳነበው የተሰማኝ ስሜት ያ ስለሆነ
በጣም ቅርብ ስለሆንክ ነው አንተ። ቅርብ ስለሆንክ።
አሁን ለምሳሌ interview ዎችን continuously ሰዎች ተከታትሎ፣ አሁን ለምሳሌ እዚህ ጋር ይሄንን አንተን ለመጀመሪያ ጊዜ የሚያይ ሰው ካለ እዚህ ላይ interview ዎችን ተከታትሎ ፌስቡክ ላይ የጻፍካቸውን የተወሰኑ ጽሁፎች አይቶ ከዛ በኋላ የተወሰነ ነገር የለም ስለ አንተ የተወሰነ እንትን ቢይዝ፣ እምልህ ብዙ አይደለም፣ የተወሰነች ነገር ቢይዝ እዛ መጽሐፍ ውስጥ ያሉትን ጥፋቶች፣ መምጣቶች፣ መሄዶች፣ መንገዶች በደንብ መረዳት ይችላል።
More ምን ብየዋለሁ? መጽሐፉን መግቢያውን ይሄ ልብ ወለድ ነው።
አላየሁትም።
ምን ይላል?
አይገርም።
First page ኡ ግለጠው። አይ መልስ መልስ። የመጀመሪያው page ምን ወለድ ይላል?
ነፍስ ወለድ።
ያ ነው ከልብ ወለድነት። ልብ ወለድ ማለት አሁን ልብ የወለደው ማለት ነው። ልብ ተረት አይደለችም። አሁን እኛ የምናውቀው ልብ ወለድ ሲባል አንድ ነገር fictional ማለት ነው። ነፍስ ወለድ ሲባል ትንሽ ከልብ ራቅ ይላል። አንደኛው እሱ ነው የዚህ character development ኤ አንዱ ከነፍሴ ነው የተወለዱት character ኦቹ። ቅድም እንዳልኩ ተሰክተው የነበሩ ያጡ የተጠጉኝ እኔም ተጣብቄ የነበርኩበትን ነው portray ያደረኩት። Psychological የሚሆነው ለዛ ነው። ሁለተኛው ደግሞ ይሄ የኔ ዕዳ ብቻ እንዳይመስል አሁን ባህሉ ደራሲው ላይ ስብሐትን ሰርቶታል። ስብሐት አላለህም እኮ፣ አንተ ነህ ስብሐት ያልከው። ጓደኛ መሆናቸውን አለመሆናቸውን ማወቅ አይጠበቅብህም። ስብሐትን ግን ታየዋለህ እዛ ውስጥ። ስለ አንተ ነው ወይ የጻፈው ብላም ብለው ይጠይቁታል። እሱ ምንድን ነው ይሄ ደራሲዎች ዳፋ ነው። አንተ በጣም personally ስለምትቀርበኝ character ኦቹ ስም ስም ይሆኑልህ ይሆናል። ግን እነዛን ደግሞ ብታያቸው አንድ ሰው አይደሉም። ለምሳሌ ቁጭ አድርገህ ይሄ አይ ይሄ እኔ አይደለሁም፣ ይሄ እኔ አይደለሁም፣ ይሄ እኔ አይደለሁም ይልሃል ያ ሰው ቁጭ አድርገህ ብትጠይቀው። እነዛስ ብትለኝ እነዛ ጋር ሰዎች ጋር ብትሄድም ይሄ እኔ አይደለሁም ያለህን ሰውዬ ይሉሃል። ስለዚህ ምን እያደረኩ ነው? እየሰፋው ነው፣ joint እየሰካው ነው። ስሰካ ምን ይሆናል? Ideal የሚባል character አለ። የ character ኦቹ ለምሳሌ አባት በመጥላት ውስጥ ideal የሆነ አባት ጠይ መስራት አለበት አንድ ደራሲ። ግልብጥ አያረግም። Okay፣ ግልብጥ አላረግም፣ ግን ከዛ ሰውዬ ላይ ግን በጣም ለዛ character የሆነ ቆንጆ sweet የሆኑ story ዎችን አገኛለሁ። አሁን አንዱ character አባቱን ይመታል። አይተህ ከሆነ አባቱን የመታ በአካል የማውቀው ጓደኛ የለኝም። ግን ያንን character ሆኜ ስጦዝ የሆነ ጥፋት ላይ አባቴን ብለጠልጠውስ ምናምን ብዬ በቃ በቦክስ መታውስ አልኩኝ። ለምን በጣም አማሮታል ምናምን እንደምታውቀው ሊያውቀው አልቻለም። እስራቱ ከፍተኛ ነው። የስድብ ስሙ ሁላ ከአባቱ የመነጨ ነው። አባቱ ደግሞ ማህበረሰቡን ይበድላል፣ እንደዚህ እንደዛ እያለ በቃ energy ሰብስቧል ውስጡ እና እሱ አይደለም በቦክሱ ላይ ተማታው፣ ያ energy ነው። ስለዚህ ምን ልል ነው፣ direct representation የለም። ይሄ ጋዜጠኛ ያደርገኛል እዛ።
ግን ለምንድን ነው እንደዛ ያልኩ? ለምሳሌ መጽሐፉ ከመውጣቱም በፊት የተወሰነ የሰጣቸው interview ዎች አሉ እና ከእሱ ጋር በጣም ተቀራራቢ እንትን ያላቸው፣ ከዛ ውጭ ቀድመን ደግሞ ያነሳ ነው ይሄ የምናውቃቸው የለም መንገዶች ምናምን፣ ያው የአንድ አርቲስት መንገዱን የምታውቅበት ከሆነ በቃ የሚሰራውንም ነገር ታውቅበታለህ። Already እንቆቅልሽ መሆን ብዙ አይችልም። ለዛ ትንሽ እንትን ይፈልጋል፣ ሌላ strive የሚያደርገው ነገር ከሌለ በስተቀር already የጀመረው
By the way ግን እንደኔ እኮ የማይጨበጥ ሰው እኮ የለም። አይተህ ከሆነ
በደንብ ባለመጨበጥ ውስጥ ነው የተጨባበጠ።
አዎ የምልህ እንዳውም እኔ አሁን ከገሌ ጓደኛ ጓደኞቻችን የጋራ እንግዲህ ይኖራሉ። ከገሌ ጋር የምጋጭ ይመስላል አሁን በባህሪ ስታየው?
ግን ከእንትን አንጻር እኮ አይደለም። ለምሳሌ መንገዱ ላይ specifically የሚፈጠሩ narrative ኦች ይኖራሉ። አሁን እነዛን ላላቅ ይችላሉ። ለምሳሌ የተደዋወልነው መቼ ነው last time?
3 ወር ሆነ ያደው።
አዎ እምልህ የሆነ detail ነገር ያወራንበት ወይ ምናምን ይሄ በጣም intimate የሆነ ነገር ያወራንበት ጊዜ እኮ በጣም ሩቅ ሊሆን ይችላል።
Okay፣ የሩቆቹን።
እምልህ ከሌላም አርቲስት አንጻር ነው ማወራ ወይ ደግሞ ደራሲም በለው ብቻ art ከሚሰራ ሰው አንጻር ያው ያንን ስላልተውኩ ማለት psychological እንትን እሱንም ወደኋላ ነጣጥለን እንመጣበታል። ውሃ ጨርሰን።
በጣም የውሃ ትከፍላለህ እንዲ ያለኝ አንድ ልጅ።
እና ከዛ አንጻር ያው የአንድ አርቲስትን መንገዱን ስታየው መዳረሻው ራሱንም ልታየው ትችላለህ።
አማካሪነቴን ግን አልገመትሻትም። አማካሪነቴን አልገመትከውም። አሁን በስነ ልቦና የምሰራውን ስራ እንኳን አንተ እኔም አልገመትኩትም።
አዎ እሱማ መንገድ እኮ ስለ narrative እንዳልኩ narrative ኦች ይገመታሉ ሳይሆን ለምሳሌ art ውስጥ ነው ማወራ። ለምሳሌ እኔን ታውቀኛለህ። እኔ ካለሁበት ሁኔታ ከተነሳሁበት መንገድ አንጻር በሀሳብ ልቀየር እችላለሁ፣ በታሪክ ልቀየር እችላለሁ፣ በሁኔታና በሙያ ልቀየር እችላለሁ። Somehow ግን artistic value ላይ የሆነ የለም የኔም foundation አይተህ የምትገምተው ነገር
አሁን ዳንኤል ክብረትን ገምታል? ሰው አይገመትም እኮ አባቴ፣ ሰው ከባድ ነው።
እንዴት
በላይ በቀለ እያልገመትክ
ስነ ስርዓት።
አትገምተውም ማለት
እንትኑን አይደለም፣ መዳረሻውን አይደለም የምልህ፣ ከስራው አንጻር ለምሳሌ እንትን አይደለም ይሄ ዘላለማዊውን ገምታለሁ ማለት አይደለም። ግን የመጣህበትን የምትሄድበትን መንገድ እየተከተልኩ ግን ምን ልትነግረን እንደምትችል at least የሆነ እንትን ይኖረኛል ነው፣ know-how ይኖረኛል ምን ልትጽፍ እንደምትችል ወይ ደግሞ በምትጽፈው ነገር ውስጥ ደግሞ ገብቼ አንተ መልሼ ላይ ይችላል ምን ጋር እንደታጠፍክ ምናምን ማለት ነው። ከዛ አንጻር ነው እምልህ። እና ከዛ አንጻር አንደኛ ነገር ተገማችነቱ በጣም ተገማችነት አያመጣም ወይ? ይሄ more ሚዲያ ላይ አሁን አሁን ደግሞ በጣም እንትን ስለሆንክ፣ exposed ስለሆንክ ብዙ ጊዜ የምታወራቸው ነገሮች ከምትጽፋቸው ነገሮች ጋር relate ያደርጋሉ። ይሄን አንከራከርም።
ሴትቸው ልሂድ አታውራ እያልከኝ
አረ
ይኸውልሽ እያልኩ ያለሁት መሰለህ።
ከዛ ልጨርስ። ከዛ በኋላ ያንን ተገማችነት ያመጣል ማለት ነው። ከዛ ውጭ ደግሞ እነዛ ነገሮች የነዛ continuity ዎች እና የነዛ መደጋገሞች ወይ ደግሞ ከአንተ መንገድ ጋር ከምትናገራቸው ነገሮች ጋር public ላይ ካለህ portray ከተደረግክበት አንጻር literature ጋር direct የሆነ attachment ሲኖራቸው የ depth ም ደግሞ ጥያቄ ሊያስነሱ ይችላሉ። እነዚህን ሁለት ጉዳዮች እንድታነሳልን።
እኔ title አልቀበልም ታውቃለህ። አሁን ለምሳሌ ከመጀመሪያም ጀምሮ እኔ ደራሲ እንደሆንኩ አላስብም። አሁንም ማሰብ አልችልም፣ ወደፊትም አላስብም። ስለዚህ ግዴታዎቹ የሉብኝም። አንዳንድ ነገሮች experimental የሚሆኑት ለዚህ ነው። አንተ ደራሲ አይደለ እንዴ እንዴት እንዴት ትላለህ? እና ደራሲን ፈልግ። እኔ ደራሲ ነኝ አላልኩም። Title ኦችን አልቀበልም። ያ አለመቀበሌ ምን ፈጠረልኝ መሰለ? ወደ የትኛውም እጄ እንድዘረጋ አደረገኝ። እኔ ደራሲ ብሆን by the way በጣም እከካም ነው የምሆነው። ሳንቲም አይኖረኝም። አንተ ጋር መምጣት አልችልም። ለምሳሌ ብዙ ወጪዎቼ ፋይናንስ የሚደረጉት አሁን በምሰራው የስነ ልቦና ስራ ነው። ፖድካስቴ ፋይናንስ የሚደረገው በዛ ነው። ገንዘብ አሁን ምን ጃፋርን ያልጠየኩትኝ እኔ ገንዘብ ስለማይቸግረኝ ነው። Formless በመሆኔ ይሄኛውን አጀንዳ ይሄን አሁን የምሰራውን ስራ ሊያሰራ የሚፈልግ አካል ወይም ይሄ manifestation፣ ይሄ quantum ላይ፣ quantum field ኡ ላይ ያለ ግብዣ ወይም ጸጋ እጄ ላይ ወደቀ። እኔ formless ነኝ። በየትኛውም category ኦርቶዶክስ ሃይማኖት ነው ክር አንገቴ ላይ አለ። ኦርቶዶክሶች ግን ብዙዎቹ አይወዱኝም። ጴንጤዎች አይወዱኝም። ሙስሊሞች እሺ፣ እኔ አላውቅም እንግዲህ ያው ብዙ ስለ ሙስሊም obsessively ስለማላወራ፣ ግን በክርስቶስ ላይ ያለኝ አመለካከት categorical አይደለም። Okay። ስለዚህ አልመችም፣ ለአማራ ላልመች እችላለሁ። አሁን ይሰድቡኛል፣ ፋኖ ምናምን እያሉ ከታች ይሰድቡኛል። ለሸኔ አልመችም፣ ሀላል ነው የምሳደበው ሸኔ። ለየትኛውም አልመችም፣ ለወንዶች አልመችም፣ ለሴቶች አልመችም። አለመመቸት ውስጥ እኔ ምቹ ነኝ። Okay። ላለመመቸት ብዬ ግን እንዳይመስልህ ይሄን የማደርገው ላለመመቸት case ኡ እሱ ቢሆን psychopath ነው የምሆነው። እነሱ attention ለማግኘት ወይም ከሰዎች ጋር በመጋጨት የተለዩ እንደሆኑ ለማሰብ ሲፈልጉ ይህንን purpose ሊያደርጉትና ስሜታቸው ከሰውነታቸው ሞቶ ያልቃል። ተቀጥቅጦ፣ ተሰድበ፣ ተረግመ ምናምን። እኔ ያን አልፈልገውም። ሰው ሲሰድበኝ ይደብረኛል። ሰው ነኝ፣ emotion አለኝ። Okay, so categorical ላለመሆን መሞከሬ transform እንዳደረግ አደረገኝ። እኔ እኮ philosophy ም እሰራለሁ እኮ፣ ፍልስፍናም ቃላት እኮ በይናለሁ። ፍልስፍና ማለት እንትን definition ማግኘት ማለት ለሆነ ሀሳብ ይሄ ነው ብሎ፣ okay፣ philosophize አደረገ አንድ ሲባል የሆነ የጥበብ ፍቅሩ ገብቶ ወደ ብያኔ ሲወስደው ማለት ነው። More aesthetical ይሄ fluidity ው ይጠፋል። ይሄ artistical ነገሩ እየቀነሰ boldly ማስቀመጥ ጀመረ። እኔ እኮ boldly አስቀምጣለሁ። በእኛ ሀገር ቆሌ፣ the shadow self ዩንግ የሚለውን ቆሌ ብዬ ተርጉሜው መጥቶ ልክክን ያለው በእኛ mythology ማንም ሰው ቆሌ የሚባለው ነገር ዝም ብሎ አፋችን ላይ እናገኘዋለን። በትርጉም ደረጃ ግን ምን እንደሆነ አናውቅም። ፎክለር የተማሩ ሰዎች ካሉ ያርሙኝ ስለ ቆሌ ያላቸው judgment። Collective shadow፣ collective unconscious የሚባለው ይሄ ለፍርድ የሚያተባብረን መጥፎ ነገር ስናይ እኚህን ነገሮች እያወጣሁኝ judge አረጋቸው። Okay፣ ስለዚህ የተለያዩ መልኮች አሉኝ ማለት ነው። ስለዚህ ያ ደራሲ መሆን አለ እኔ እንትኑ ሶስተኛ መጽሐፍ ከመጣልኝ እጽፋለሁ፣ ግን incident እፈልጋለሁ። አሁን ለምሳሌ ሶስተኛ መጽሐፍ እየጻፍኩ አይደል፣ አልጽፍም። የመጀመሪያ መጽሐፌ ምክንያት አለው፣ cause አለው። ሁለተኛውም cause አለው። ሶስተኛው cause ከሌለው እኔ አልጽፍም። እኔ ደራሲ አይደለሁም። እኔ ገጣሚ እኮ አይደለሁም ታውቃለህ። የመድረክ ገጣሚ ነኝ። ግጥም ለመጻፍ መድረክ ላይ ለመውጣት ስል ነው ግጥም የጻፍኩት። መድረኩን ሳቆም ግጥሙ የለም። ወይኔ ግጥም ጠፋብኝ ብዬ የምጨነቅ ሰው አይደለሁም። ምንም አይመለከተኝም። ጠፋ ጠፋ በቃ it's okay፣ life ትቀጥላለች። አሁን አባት ነኝ፣ ባለኝ ቀጥሎ አባት ሆናለሁ። ቀለበቴ ትሄዳ አትለኝ እና እንደዛ እየሆነ አንድ form ውስጥ አልገኝም ልልህ ነው። አለመገኘቱን ይፈልጌው አይደለም፣ በጣም ስለምንቀሳቀስ ነው። Life እኔ የሆነ ትደርቅብኝ ትሞትብኛለች፣ እፈራለሁ። ብታየው evolution ስለኖርኩ evolve ስለማድረግ የሆነ ቦታ የሆነ title ይዤ ቁጭ ስል በቃ boring ትሆንብኛለች እና እፈራለሁ። እንዴት ማረፍ እንደምችል ራሱ መድኃኒዓለም ነው የሚያውቀው። ገና እንዴት እንደማረፍ አላውቅም። ካልተንቀሳቀስኩ ይሞታለሁ። ብታየው ካልተንቀሳቀስኩ ላይ external አይደለም፣ እዚህ ውስጥ የሚንቀሳቀስ ሰው እያለ እንደ ጽንስ ነው ሰው ውስጣችን አለ የሚንቀሳቀስ። እና እዛ እዚህ ነካካውብህ እያልኩ ያለሁት categorical ሆኜ ተገማች ሆኜ ሰዎች የምሰራውን ነገር አውቀውት እንትን አይሉም። ከቤተልሔም በፊት፣ ቤተልሔም ይሄ ከዚህ መጽሐፍ በፊት ወንድ ልጅ almost curse የሚያደርግ ሰውዬ ነበርኩ። ታውቃለህ? ይቺ ምንድናት የጥበብ ከተማው አቴንስ፣ አቴና ምናምን ብለው እስኪያመልኳት ድረስ እኮ femininity ከፍ ከፍ ብላ ነበር። እንደዛ አይነት ነገር ውስጥ ገብቼ ነበር። ማንም አልገመተውም በወንድ ቅርጽ እንደመጣ።
ቡናው መጣ መሰለኝ።
እሺ። እና ቡናችን መጥቷል። ሀሳቡን ለመቋጨት ያህል ግን በቤተልሔም የሴቶችን፣ ቤተልሔም ሴት ስለሆነች concept ቷ character ሯም ሴት አይደለች። ሴቷን ነው glorify የሚያደርጉት ሰባቱም character ኦች። እና ልክ እሷን glorify እንደሚያደርጉት ቀጣይም የሆነ ሴት አይደል የምትጠብቀው፣ የሆነ refined የሆነ ደግሞ የሴት form የለም። ምንም እዚህ ጋር ሴት ምናምን የለም፣ እናት የለችም። Seriously አባት ላይ ነው የሄድኩት። እና ዩ ካንት ጎበዝ ነህ እኔ የምገምተኝ ከሆነ፣ I don't know እንግዲህ መገመትም ደግሞ መጥፎም ነው ብዬ አላስብም። ግን
ያው ተገማችነት ያልኩ ከእንትና ለምሳሌ ቀጣይ ምን ታደርጋለህ ሳይሆን የለም more public ላይ ሚዲያ ላይ ያለ ሰው ሀሳቡን እንትን የሚያደርግ ሰው somehow ወደ ምን ላይ እንትን እያደረገ እንዳለ ያስታውቃል። ለምሳሌ አንድ ሰሞን content ኦችን በደንብ ካየው እኮ ሰሞኑን ይሄ ልጅ ይሄን እያሰበ ነው ልትል ትችላለህ።
ጥሩ ነው።
ከዛ አንጻር ነው።
ችግር
ግን ደግሞ እንደ formless ነኝ ስትል ወይ ደግሞ ራሴ እንደ ደራሲ represent አላደርግም ስትል ኃላፊነት ላለመውሰድ አይደለም ወይ?
አይደለም። ለምን
ለምሳሌ critics ኦች ሊመጡብህ ይችላሉ።
በለኛ።
ይህን እንደ shield ትጠቀማለህ።
ምንም ችግር የለውም። ይምጣና ይሄን ይንገረኝ እስቲ። ደራሲ በመሆንህ ይሄን ይሄን፣ ደራሲ ባለመሆንህ ይሄን ይሄንን ሳትክ ይበለኝ።
ደራሲ በመሆንህ ሳይሆን በመጽሐፍ፣ ለምሳሌ መጽሐፍህ ደራሲ ያሰኝሃል፣ ፈለግክም አልፈለግክም። ያው አንተ
ሰዎች ማን ይሉኛል አለ ክርስቶስ። ሰዎች ማን ይሉኛል እኔን መስማት ፈልጋለሁ። ደራሲ አላችሁኝ፣ ጥሩ ነው። ሌላም በሉኛ።
ያው ደራሲ ስልህ እኮ መጽሐፍ ስለጻፍክ ነው።
ገብቶኛል። ስራዬ ላይ አተኩራለሁ እኔ፣ ስሙ ላይ አይደለም። ስሙ እናንተ ናችሁ የምትሰጡኝ። ከዛ በዛ ስም ውስጥ የጎደሉ የምትሉት አይነት ችግሮች ካሉ ችግር ሶስተኛ ዙር አሻሽላለሁ። ሶስተኛ መጽሐፍ ሳወጣ
I think ብዙ ጊዜ ይሄንን ያነሳው ለምንድን ነው? ለምሳሌ ሰዎች አንድ ነገርን እንትን ሳይወስዱት ሲቀሩ፣ ለምሳሌ በዛ ልክ በነገርየው ላይ ባላቸው እንትን ልክ ኃላፊነት የመውሰድ ፍላጎት ሳይኖራቸው ሲቀር ስሙን ገሸሽ ያደርጉትና ከዛ በኋላ ስራውን ይቀጥላል። ከዛም በኋላ እንትኗ ሂሷ critics ሷ እየከረረች ስትመጣ ወደዛች shield ለመጠጋት ይሞክራሉ። እንደዛ ነው።
ጥሩ skepticism ነው። አይ፣ እኔ አሁን ከነገርኩ ውጭ ልል አልችልም፣ ግን በድርሰቴ የሚሆን በተለያየ እንትኖች የሚቀርቡ ጥያቄዎች ካሉ እንዳልከው የአደባባይ ሰው ስለሆንኩኝ it's okay መስማት እችላለሁ። ግን title ኡ ግን ያቆርበኛል። እንዴ ሞክሬ ነበር እኮ scarf መልበስ፣ ኮት መልበስ ምናምን፣ ይሄ ደራሲነት cult ኡ በደንብ በቃ እንዲህ ሊመጠኝ ጉብ እያለብኝ እያለ ነው። በቃ ፈጣሪ አዳነኝ ልበልህ ነኝ ብለህ ስታምን አብራ የምትለበስ ኮት አለች። እሷን ኮት ያለብሰዋል መጥተው። ያቺ ኮት አታወልቃትም። አጥንት ድረስ፣ The Mask ፊልም ላይ እንዳየው አጥንት ድረስ ነው የምትገባልህ፣ አትለቅም። ያንን ኮት ላለመልበስ የሚደረግ ጥረት ነው። Public ኡ እኔን እንዲመራኝ አልፈልግም። እኔ public ኡ እመራለሁ እንጂ ኃላፊነቱ እንደዛ ነው። የወንድ ልጅ ስራው ልክ በቃ አሮን ጣዖት ስራልን ብለውት ሙሴ ተራራ ላይ ሲሄድ በቃ ሰራላቸው፣ አረፈደብን ብለው። እና እኔ ስራልን ያሉኝን አልሰራላቸው፣ ሰራላቸዋለሁ እንጂ። እና ምን ልልህ ነው፣ አንድም ያ ነው ጥንቃቄው፣ entitlement ኡን መሸሽ የ public ኡን ተጽዕኖ ከመቀነስ። የመዘክሬ አንድ ግጥም ላይ ሁለት ስንኝ ነበረች፣ ጠፋብኛለች። ሰው ይልቁን ከሚመራቸው ከሚከተለው ነገር ይልቅ በሚያስከትለው ተጽዕኖ ይረታል ይላል። በሚያስከትሉኝ በማስከትላቸው ሰዎች እንዳልረታ አንዱ ወይ ይሄ ብልግናዎቼ፣ ስድ ነገሮቼ ባለፈውም ብያለሁ። የሆነ table ኡ ላይ ሲወጡባቸው ፈርገጥ ይላሉ። አሁን በቀደም ወደ አዳማ እየመጣሁ መኪና ውስጥ አይቻ አውቃለሁ እኮ አለኝ። የሆነ ምሳ በልተን ምናምን አርፍዷል። ካወቀኝ ያኔ ያወራም እንዲያ ግን ቲክቶክ ላይ የማውቀው አሪፍ። ከዛ ግን አስጠላ እንትን የምትላቸው ነገሮች እንትን ደበሩኝና በቃ አቋረጥኳል። ለምን ነው የታባ ታመልጠኝ ይመስለዋል። ከዛ አስደነበርኩት ማለት ነው። ከዛ መሸሽ አልነበረብህም ግን ስብሐት ለምንድን ነው ብልግና የምትጽፉት ሲሉት ፋራዎች ድብርታቸው እንዲብስባቸው፣ አራዳዎች ደስ እንዲላቸው። አንዳንድ በቃ ይቺ ትንሽ ነገር ሰምቶ ልክ መሸሻ ያለው ይመስል፣ ይቺ የዓለም chaos ያልሆነች ይመስል የሆነ ቅዱስ ነገር ይፈልጋል ካንተ። ቅዱስ ከሆነ እዛው ቅዱሳን ጋር ሄዶ ህብረቱን ያርግ እና መሸሻም የለንም። እና ብዙ ትንንሽ ካመንከኝ፣ የሆነ ፍሬዎቼን ካመንካቸው የሆኑ የሆኑ ነገሮችን መታገስ አለብህ። ሆን ብለው እኮ task ይሰጡናል። የድሮ መምህራን ይባላል እንትን ይሰጠዋል። የጉንዳን እንቁላል አምጣ ትባላል። የዝንብ እንቁላል ይዞ ሄደ ልጅ ተሸለመ። መምህሩ አውቋል የጉንዳን እንቁላል እንደማያገኝ፣ ግን መታገሉን ፈለገው። የዝንብ እንቁላልም ቀላል አይደለም ማግኘት። የድሮ መምህራኖቻችን የሌለ ነገር ያዟል። የሴት ኮንዶም ነው ግዝ የምለው። የሴት ኮንዶም የሚባል ያኔ ለሙከራ የመጣ ነው፣ የለም። ከሴት የሴት ኮንዶም ወንዱን ግዛ ስለው የሚመጣበትን shame ይኸው። ያ shame የሆነን ፍርሃት የመጋፈጥ energy ውስጡ ይፈጥርና ከዛ ሌሎች የሚፈራቸውንም ነገሮች ሳያውቀው ሲታገል ያገኘው። እንዴ አንተ ቆይ የሆነ ጊዜ በኋላ ይሄንን ጀመርኩ ይለኛል። You see፣ የሆኑ የሆኑ ነገሮችን እየታገልክ መቅረብ አለብህ። ስትመጣ ውልውል ያለች በ180 የምትነዳ highway አላዘጋጅልም። ኮብልስቶን የሆነ የሆነ ቦታ ይጣልብሃል። እየተንገጫገጭክ ነው መምጣት ያለብህ። ያ አንዱ የእኔ ቴክኒክ ነው። Public ኡ እኔን እንዳያጠምድ፣ እኔ አይደለሁም፣ የደመ ነፍሴ ቴክኒክ ነው ብዬ ልመልስ እችላለሁ።
ወደ መጽሐፉ ደግሞ ዋና ጽንሰ ሀሳብ ወይ ደግሞ ጭብጥ theme እንሂድና ስለ አባት ስለ አባት እናንሳ። መጽሐፉ የ every character ኦች ይመጣሉ፣ ይመለሳሉ፣ የሚሄዱትም የሚመለሱትም ወደ አባት በኩል ነው። የሰው ልጅን ስነ ልቦናዊ መዋቅር ለመተንተን አባት ሙሉ image ይሆናሉ ወይ ነው የመጀመሪያ ጥያቄ።
አዎ፣ እናት ሰጪ ናት። እናት provider ናት። ምድርን ትመስላለች። አባት ሰማይን ይመስላል። ዘር ነው፣ እስትንፋስ ነው፣ ዝናብ ነው፣ order ነው ከላይ ያለው። ከታች rigidity፣ chaos፣ አለመታወቅ፣ ቀውስ። ሴቶችን ቀውስ ይሏቸዋል፣ እናትን ቀውስ። ለዛ ነው አራዳ ምናምን እንትን rigid ከሆነው በጣም ሃይማኖቴ ሀገሬ ምናምን ምናምን ከሚለው ፈታ ያለው ትንሽ የሚቀልደው የሚተርበው ምናምኑን የሚወዱ ትንሽ ቀውስ ነገር ህብረት ይፈጥራል ውስጣቸው። ስለዚህ ትንሽ ቀውስ መስጠት አለበት ባል በቅጥር ውስጥ ቀውስ መሆን አለበት። ዝም ብሎ እዚህ ጋር ቃል የሚቀመጥ እዛ ጋር ምናምን የሚነዛነዛ ከሆነ ታስጠላዋለች። ሊደንስላት ይገባል አለሁ የሆኑ የሆኑ ቪዲዮቼ እኔ በር ዘግቶ ምናምን አንዳንድ ዳንሶች፣ odd የሆኑ ዳንሶች እና ይሄ ፈረስረስ ማለት okay። ስለዚህ ወንድ ሴት እያልኩ categorize እያረኩ ነው። ወደዛ እያየ ነው በጣም እና
አይደል record
record ተረዳው። አይ timing ጓን አይቻት ነው።
እሺ፣ አሁን እየደረሰ
እንዲህ ነው ስራዬን የምሰራው። አይንንም አስተውላለሁ እያወራሁ።
ግልጽ ለማድረግ ያክል ያው ካሜራውን እያየን ስለሆነ የምንቀርጸው ያለን አንድ ካሜራማን ካሜራው
አይ timing ኡን አስሉና ምዕመናን timing ኡን አስሉና መቼ ደቂቃ በኋላ ወደዛ ወደዛ እንደዞረ የሆነ የሚገባችሁ ነገር ይኖራል። እና ወንድ ሰማይ ነው፣ ሰማይ ሴት ምድር ናት። ልክ እንደዛ አይነት organization አላቸው። Okay፣ ልክ ምድር ካበቀለች በኋላ ቅጠሎቹ ወጡ አይደል? ሰማይ ሲንከባከባቸው አየህ፣ ዝናብ ያረጋል፣ ፀሐይ ያረጋል፣ ንፋስ ይሰጣቸው። ሶስቱን ዝጋና ያቸው ጸጥ ነው የሚለው። ስለዚህ ምድር ታበቅላለች። ልጆችን ሴቶች ናቸው የሚሰጡን። ነፍሰ ጡር ናት ባለቤቴ እንደምታውቀው እና ስትሄድ ወንድሜ እኔ ማንም ሰው አያሳልፈኝም በዛ ፍጥነት አስፋልት ላይ ያሳልፏታል፣ ጋቢና ይለቁላታል። እንዲህ ነው እንዲህ አንተ ክብሩ ምናምን አለች። ሴቶችን ሳናውቅ በተለይ እናቶችን ደመነፍሳችን እንትን ይሰጣቸዋል። እንዳውም እሺ ክብር ይሰጣቸዋል። በጣም በጣም privileged ናቸው። ልክ ንጉስ የመጣ ነው የሚመስለው እነሱ ሲመጡ። ያው በእርግጥ ይባላል ንጉስ እና ቅዱስ ጸንሳ ይሆናል ማን ያውቃል? ንጉስ ወይ ቅዱስ እንደ ጸነሰች አይታወቅምና ሴትን ልጅ መንከባከብ በደመ ነፍስ አለ። ስለዚህ ሴቶች okay እና ሴቶቹን እንደዚህ የምንንከባከባቸው የጸነሰች ሴት የገደሉ ምናምን ሰዎች ሰምተናል አይደል? እኚህ በቅለው ነው እሺ፣ ተወልደው አይደለም። እኚህ ዛፍ ነገር ናቸው። እንዲህ አይነት ጭካኔ በሰው ልጅ ባህሪ ውስጥ የለም። እና ሴቶች ይሄንን የፈጣሪነት role በምድር ይሰራሉ። ከዛ የተወለደው ልጅ ያው እንግዲህ መፍጠር ነው ልጁ። እኔ ዘር ነው የሰጠሁት፣ እሷ ልጅ ነው የምትሰጠኝ። የተወለደው ልጅ ግን ቀጥሎ ለሰማዩ መተው አለበት። ቅድም እንዳልኩ ነው። በአንበሳም አውርቼዋለሁ። አይተህ ከሆነ ሴት አንበሳ ደቦሎቹን ልክ እንደወለደች ወደ ጫካ ይዛ ትሰወራለች። ልክ ሱርማ አካባቢ ያለ ትሰወርና ደቦሎቹን አባታቸውን እንዴት መቅረብ እንዳለባቸው ታስተምራቸዋለች። Documentary አለ እና ዝም ብሎ ዘው ካለ አንበሳ በጣም አስቀያሚ ባህሪው መሰል ልጁን ይገላል። የሚገለው በትክክል ካልቀረበው መጀመሪያ ይቆጠዋል፣ እንደዚህ ይገፈትረዋል። ቶሎ መቅረብ የለበት። ጭራውን ሊነክስ ይለዋል፣ ይሸሻል። ከዛ ቀስ እያለ ፊቱ እየደነሰ ምናምን ቀልቡን attention ኑን ለማግኘት አቀራረብ አለው። ወደ አባትየው ከቀረበ በኋላ ግን አባትየው ሙሉ ግዛቱን፣ ሲምባ የሚለውን ፊልም ይኸው ሙሉ ግዛቱን ያስታየዋል። በሽንታቸው ነው location የሚያሰምሩት። እንትን ናቸው፣ ምንድን ነው territory ያላቸው አንበሶች እንደ ጅብ ምናምን ዝም ብሎ አይልከሰከሱ። Territory ያላቸው። ሌላ አንበሳም ሲገባ ሽንቱን አሽትቶ ያጓራል። እዚህ ባለቤት ናግጠመኝ ነው ጨዋታ። ለምን መሰለህ? ሁሉም ዞረው ሴቷ አብቅታ ልጆቿን ለአባትየው ትተዋለች። አባትየው በሌሎች እንስሶች በጫካው ባለው ጫካ uncertainty በሌሎች አውሬዎች ውስጥ እንዴት አውሬ ሆኖ ተፈርቶ ተከብሮ መኖር እንደሚቻል ከሱ ነው የሚወስዱት። እናትየው አደን ላይ ጥሩ ናት። አባትየው ዲሲፕሊን ላይ ጥሩ ነው። ያደክሙታል ሴቶቹ ብዙ ጊዜ አይተህ ከሆነ ወንዱ ነው የሚጥለው። ከጣለው በኋላ እነሱን ያባርና ደቦሉን ነው የሚያስቀድመው። ኑ ብሉ ይላል። ከእሱ ጋር አብረው የሚበሉት ደቦሎቹ ናቸው። ከበሉ በኋላ ነው የሚለቀው ሴቶቹ፣ ሌሎቹ ወንዶቹ የሚበሉት። አይተኸዋል። Orderly ያለ ይሄ የወንድ ባህሪ ውስጥ አለ። የእኛ ሀገር ደግሞ ትልቁ አርማ አንበሳ ነው። አናብስት ነን ኢትዮጵያውያን፣ territory አለን። የአባቶቻችን ልጆች ነው የምንለው። የአባቶቻችን ነው glorify የምናደርገው። እንትና ማነው ጸጋዬ ገብረመድህን ስለ ነቢዩ መሐመድና ኢየሱስ ክርስቶስ ሲያወራ የወንድ ሃይማኖት ናቸው ይላል። የአቴቴን ደግሞ የሴት ናት ይላል። ሴት ናት፣ femininity ያደርገዋል። እና እኛ የአባቶቻችን ልጆች ነን የምንለው። Okay፣ ስለዚህ ለአባቶች የሚሰጥ ቦታ አለ። ለአባቶች ሶስት ሙዚቃ ማውጣት አትችልም። በሙዚቃው story ውስጥ ለእናቶች 30 ታወጣለህ። ለምንድን ነው ሲባል አባት አውሬ ስለሆነ ልጆቹን ይበላል። አንዳንዴ አንዳንዴ ይበላል፣ so called ይደፍራል። በጣም ዱላው ከአቅሙ በላይ ይሆንና ልጁን በተለይ ሴታ ሴት እንግዲህ በግንፉ ሴታ ሴት የሚሆን ወንድ ልጁን አይወድም። ሴት ከሆነች አይነካትም እንደዛ። ወንዱ ግን ሴታ ሴት ሆኖ ካየው ግን ይጸየፈዋል። አረማመዱ ላይ፣ አነጋገሩ ላይ፣ ዲሲፕሊኑ ምናምን በቃ ዱላ ነው የሚያምረው። በቃ መግደል ነው የሚፈልገው ውስጡ ያለው ደመነፍሱ። ይሄ አንበሶቹ ውስጥ ያለው እንትን ባህሪዎቻችን ይካፈሉ የለ ወደ evolution ኑ፣ ከ evolution ኑ እኮ የምንጋራቸው ነገሮች አሉ። ከዝንጀሮ፣ ከምናምን፣ ከእስስት፣ ከእባብ እንደ የተለያየ ባህሪ አለ ውስጣችን። እና ንጉሱ በእንስሳት clan ውስጥ ንጉስ የሚባለው የሚፈራው dominant ኡ አንበሳ ስለሆነ ከሱ figure ውስጥ ሄጄ አወጣሁትኝ የአባትን ዲሲፕሊን። እና ምን ልል ነው፣ አባት ሰማይ ነው፣ ፀሐይ፣ ንፋስና ዝናብ። እናት ምድር ናት። ያለ እናት አይበቅልም ልጅ። ምድር ምንም ምድር ብቸኛው አይደለች በመላው ፕላኔት የምታበቅል? በቃ ያለ እናት አይወለድም። Okay ልክ ስለዚህ ይሄኛውን ግን ዓለም ሳተችው ይመሰለኝ። ሴቶቹን ወንድ አልባ even ይሄ ምንድን ነው የሚባሉት single mom ፋሽን እየሆነ መጣ። በጣም ታዋቂ ሴቶችን ያቸው በጣም ጥሩ ወደ ሚዲያው እየወጡ single mom ነው። Single mom ነትን እየመከሩልን ነው። ሴት ልጅ የምትወልድ ከሆነ ቀጣይ የቤት ስራ እሱን ወንድን የሚጸየፍ ሰውነት እየፈጠሩላት ነው ለሴቷ። ለምን ወንድ ስርዓት ነው እንዳልኩ እንትን ነው፣ ህግ ነው። እንደዛ አይነት ባህሪ አለን እኛ ውስጥ። እና ስለዚህ ምን እያልኩ ነው፣ የአባትን እንትን story ከሜዳው መግፋት፣ የ sperm እንትን ሱቅ ሳይቀር መክፈት፣ አያያ የምትባል፣ ዓመተ ምሕረቱን እሳሳታለሁ፣ የ sperm bank የከፈተች ሴትዮ አለች። እና አሜሪካ ውስጥ በአመት ውስጥ 3 ሚሊዮን ህጻናት ነው ያለው። እርግጠኛ አይደለሁም፣ ቁጥር እሳሳታለሁ፣ check ይደረግ። ያለ አባት ይወለዳሉ በ sperm። Sperm $4,000 ይሸጣል ታውቃለህ? የአንድ ወንድ sperm ምንድን ነው? አይቻልም። እኛ መስጠት አንችልም።
መቀሌም ተጀምሮ ነው።
ተው እንጂ።
አዎ።
እኔ አልሰማሁም። ማርያም አልሰማሁም። Sperm bank ኦ በጣም ይገርም። እና እሱ በቃ most comedy thing ማለት ወንድን አየው ከምን ያህል ከ system ኡ ሊያወጡት እንደሚታገሉት። እኛም ለመውጣት የማያስችል ስነ ልቦናም የለንም። በጣም ቆሻሻ ነገሮች በጾታችን ስም ይፈጸማሉ። እኔ በቃ የቅርብ relationship ኦቼ ውስጥ በቃ የመጨረሻ ይሄንን ወንድ ብሎ ይጠራል እንዴ ምናምን እስክትል ያደረሰባቸውን abuse ምናምኖች አይቼ አፍራለሁ። የምልህ ቢገፋ ከ table ኡ አይገርምም። ግን የገፋኸው ነገር evil ብቻ አይደለም። ዓለም evil ስለሆነች the most evil ዋ ነገር ዓለም ናት። ከወንድ በላይ ዓለም evil ናት። ዝም ብለህ ልቀቀው ልጅህን፣ እንዴት እንዴት እንደሚያደርጉት። Okay። እና ከዚህ ጨካኝ ዓለም በማዳን እናት ልጇን በመሰብሰብና comfort በመስጠት ልጇን የበለጠ ትገለዋለች። ወደ ዓለም ብትገፋው ደግሞ ጭካኔን በባህሪዋ የለምና አታውቅበትምና ታስበለዋለች ልጁ። ስለዚህ መሀከል ላይ ሆኖ በእሷና በዓለም መካከል እጁን ዘርግቶ መቸንከር የሚችለው ወንድ ነው፣ አባት ነው። በዚህ በኩል ልጁን አሳልፎ በትከሻ ወደ ዓለም እንዲገባ ያደርገዋል። Beast አውሬ ሆኖ መምጣት አለበት። እኔ አባቴ አንዳንዴ አብረን ጎን ለጎን ቁጭ ስንል ጓደኛ ይሆኗል። አሁን ጨብሲ ሁላ እናደርጋለን፣ እናማለን ምናምን፣ ሚስቴን ሁላ ያነሳልኛል። ቆንጆ የሆነ የሆነ ነገሯን በቃ እንፈትላል። የድሬዳዋ ሰው ነው እንደምታውቀው። እና በቃ ጓደኛ የሆነው አረፈ። Okay። እና ከሱ የተሻለ beast እንደሆንኩ አያውቅም። አሁን እሱ beast ነው፣ በደንብ አድርጎ ነው ያሳደገን። እና የሆነ የሆነ ቦታ አሁን አርጅተዋል፣ እድሜ ምንም አለ አይደል? እና ዓለም ደግሞ ጨካኝ የሆነች ሄዳለች። እና ቁጭ ሲል አየዋለሁ የሚስታቸውን የዚችን ዓለም ቆሻሻ ነገሮች። እና ጠረጴዛው ላይ ከደረሱ በኋላ ነው የሚያያቸው። እኔ እዛ ጋር ላያቸው እችላለሁ። ለምን? ከሱ የወሰድኩት እርሾ ከሌሎችም አባቶች አግብቼ አግብቼ ነው የሚባለው። ሰውነትህ ጋብቻ ነው የሚፈጽመው፣ sexually ሳይሆን። ትረዳኛለህ። Public ኡ ስለማይረዳኝ ነው ደጋግሜ ማለት ነው። የሆነ በመስዋዕት ይሄ በገቢር በድርጊት የተገለጠ ሙከራ እያደረግክ አባቶችን ወደ ውስጥ ማስገባት ይችላል።
Attachment ልንለው እንችላለን።
አዎ፣ follow ታደርጋቸዋለህ። የሚያም ነገር እየነሰነሱ ያመጡሃል እና ወደ እኔ map ይሰጡታል ማለት ነው ለሰውነት። እኔ ጂም ኬሪን፣ ዴቪድ ጋገንስን፣ እነ ጃኮ ዊክሊንክን፣ እነ ራስ አሉላን፣ እነ ሚኒሊክን ምናምን ሰውነቴን አባቶቹ እንዲሆኑ፣ ከጋሽ ሙሉጌታ ሲወጣ ሌሎች አባቶች እያገባ እንዲቀጥል። ለምን ይቺ ዓለም ሌላ የተሻለ ጨካኝ ያስፈልጋታል። በአባቴ ጭካኔ አልችላትም። ትንሽ ትበልጣለች እሷ። ስለዚህ ከፍ ከፍ ያሉ ጨካኝ፣ አሁን እኔ ትንሽ ከሱ የተሻልኩ ነኝ። አንዳንድ እቺ ነገር ቀነስ አድርጋት ይለኛል። እና እንደዛ ነው እንዳልኩ አባትን ላይ ብዙ ብዙ ስራ ሰራው። የሌሎችንም ሰዎች በቃ ዝም ብዬ የሆነን ቤተሰብ ገምታለሁ። እሷን ለምሳሌ እናትሽ አባትሽ ብዬ ጠይቂያት በአባቷና በእናቷ በኩል ያለውን story personality ዋን ነግራኝ፣ okay፣ በአባቷ ወይ በእናቷ ያደገች መሆኗን አውቃለሁ። የአባቷን character ወንድ ነው ይሄ ወንድ so-called በ character ኡ ወንድ ነው ወይስ አይደለም፣ እንደ እናት ነው፣ እናትየውስ ወንድ ናት ምናምን የሚለው ከእሷ ባህሪ ተነስቼ መገመት እችላለሁ። Okay፣ አየው ዘር ነው እየተዘራ ያለው ማለት ነው። የምንመጣው ሁላችንም ከእናት ከአባት ነው። ግን እኛ ጋር የሚያርፈው የእናት አንተ ጋር ሊያርፍ ይችላል፣ የአባት አንተ ጋር ሊያርፍ ይችላል። አባት ምን አይነት character አለው፣ እናት ምን አይነት አላት፣ የትኛውን ጠላ ከነሱ፣ የትኛውን ወደድ ከነሱ ምናምን የሚሉትን ነገሮች አውጥተን እየተቀባበለ የሚሄድ የሆነ ዘር አለ ማለት ነው። በልጁ ሰውነት ስጋ ላይ የሚረብ መንፈስ እንደማለት ነው። እና ጋሽ ሙሉጌታ እኔ ጋር አለ ለምሳሌ፣ እሷ ጋር የሆነው አካል ይኖራል፣ አንተ ጋር የሆነው አካል አለ። እና አንዱ therapy ሲሰራ እሱን ነው የማፈላልገው።
ግን ሙሉ ምስል መስጠት ይችላል። ለምሳሌ parenting የሚባለው ነገር ሳይኮሎጂ ላይ በጣም ትልቅ እንትን እንዳለው አስባለሁ። በጣም ብዙ ነገራችን የሚሰራው ይሄ አስተዳደጋችን ላይ ወይ ደግሞ ከአባት ከእናታችን ላይ ነው። አንተ specifically አባትን issue በመጽሐፍ በልቦ በነፍሱ አድርጋ አምጥተኸዋል እንጂ parenting ትልቅ እንትን አለው። ግን ደግሞ ትንሽ ከፍ እንዳልን ደግሞ አለሙ ነጥቆ ይወስደናል። እንዴት ነው ከቤታችን ጥርስ ነቅሎ ምናምን ምንድን ነው አንበሳ ስትል ነው ጥርስ መታት እና አውጥቶ ይወስደንና አለሙ ደግሞ በራሱ መንገድ እየሰራን ይሄድና ያ ማንነት shrink እያደረገ ወይ እየፈረሰ ሊሄድ አይችልም ወይ? ወይ ደግሞ ሰው multi dimensional የሆነ ስሪት አይደለም ወይ ሰው? እና ለምሳሌ በአባት ወይ በእናት ብቻ እኔን እንደ ግለሰብ ልትተነትነኝ ትችላለህ ወይ?
አይ ዘር ነህ አንተ። ቅድም እንዳልኩት እንዴ መሰለህ እድገት ማቋረጥ የለበትም። አሁን ለምሳሌ አካላችን በእኛ ቁጥጥር አለ፣ ያድጋል ራሱ ብፈልግም ባፈልግም የፈለግከውን በል። የሆነ አንድ movie አለ አይደል? እንደዚህ እንደዚህ እያደረገ የሆነ ተአምር ምናምን የሚሰራ የሆነ የማያድግ እና የምትበር ትንጥዬ fairy tale መታ ፍቅረኛው የምትሆን ማደግ የማይፈልግ ልጅ character ሲሆን በ movie ስሙ ስለሚጠፋኝ ነው። ፒኖኪዮ አይደለም፣ ፒተር ፓን። ፒተር ፓን ማደግ የማይፈልግ ልጅ። ብዙዎቻችን ማደግ አንፈልግም። ቤተሰቦቻችን በተለይ comfort ካላቸው፣ እኔ አሁን early comfort አልገጠመኝም። ስለዚህ ማደግ ይፈልጋል ቶሎ ሰውነቴ። ከዛ ቤት ለመውጣት የሚችለው በማደግ ስለሆነ ወደ ዩኒቨርሲቲ ገብቶ ማደግ የማይፈልጉ ሰዎች አሉ። የቤተሰቦቻቸውን ሙቀት ውጭ አያገኙትም። ቤተሰቦቻቸው የሰጧቸውን አያገኙትም። ገላችን ግን ያለ ፈቃዳችን ያድጋል። ፈለክም አልፈለክም። እኔ ስለፈለግኩ አልቸኮለም። የሆኑ ልጆች ቤተሰቦቻቸው በጣም በቃ sweet ነገር ስለሰጧቸው ማደግ ባይፈልጉም አያቋርጡም፣ ያድጋል። ሁለተኛ የሚከተል አካል አለ። ስጋ ብቻ አይደለም የሚያድገው። እቺ ነፍስ አረማመድ ለምሳሌ ወንድ ከሆነ ከአባቱ ብያለሁ፣ እንደ አባቱ አይነት አሁን okay፣ እሺ። እኔ እንደ አባቴ እንደምራመድ አላውቅም ነበር። የአባቴ አይነት አረማመድ አለኝ። ጓደኞቼ አይተውት እኔ ላይ ሲሉት bullying እየመሰለኝ አልቀበልም ነበር። አረማመድ፣ አነጋገር፣ አለባበስ፣ ድምፅ tone father ህን ባውቀው አሁን እና በሱ በጣም በቅርበት ብታድግ እሱ ideal ህ ቢሆን፣ አሁን የኛ ሶስት ወንድሜ ሁለቱ ከኔ ውጭ ያሉት ወንድሞቼ ሶስት ነን ያለ ነው። ከኔ ውጭ ሶስት ነው። ሁለቱ አደግ አደግ ያሉት እናቴን መሸወድ እንችላለን በድምፅ አንስተን የት ነሽ ምናምን ብላት እየመጣው ነው ትላለች። ባሏ መስሏት ድምጻችን to that extreme እንግዲህ chord ኡ ቀይሮ አረማመድ፣ አነጋገር፣ አለባበስ ብዙ ነገሮች ከቤተሰቦቻችን እንወስድና ከዛ ከወጣን በኋላ ከማን መውሰድ እንዳለብን ይጠፋብን። ምን ማለት ነው? ሰውነት አደገና አርአያ እና ሞዴል የሚያደርገው አካል አቆመ በቃ ማለት ነው።
አባትህ የሚደርስበት ደርሷል። እናትህም የምትደርስበት ደርሳለች። ተጋብተው አንተን አስገኝተዋል። እነሱም ብትሆን ይሄንን ህይወት ነው የምትደግመው። መድገም ትፈልጋለህ? ሐቁን ንገረኝ። እናትና አባትህን ህይወት ነው መድገም የምትፈልገው? አይደለም አይደል? ትንሽ የተሻለ እነሱም ብትላቸው የእኛን ድገም አይሉ፣ ትንሽ የተሻለ ይሉሃል። የተሻለ እኮ ያ ስብዕና እዛ ጋር ደረሰ። የተሻለ እኮ አንተ ያስፈልግሃል ማለት ነው። የስብዕና ጋብቻ አረማመድህ፣ አነጋገርህን፣ አለባበስህን የሚቃኝ always constantly ሰውነትህ ይሄ አካልህ አድጎ ቆሞ መንፈስህ ይሄ አርአያ የሚያደርገውን ሰው እየተከተለ ማደግ አለበት ማለት ነው። Trauma ምንድን ነው ተባባልን ባለፈው። ነፍስ ደንግጣ ማድረግ ስትረሳ እኮ ነው። ስጋ ጥሏት ያድጋል። እዛ እንደዛ ልጅ ነው የማስበው። የሆነ ነገር ሁለት ሶስት ደባሪ ነገሮች እኩል ቢመጡብኝ ህፃን ልጅ ነው የምሆነው። አንድ handle ላደርግ እችላለሁ። ሁለት በቃ ሌላ ሰው ነው የሚያደርገኝ። ከዛ cognitive አለ እኮ አይምሮዬ ውስጥ ምን ማድረግ እንዳለብኝ አውቃለሁ፣ ግን ማድረግ አልችልም። አንዴ ምን ሆነ መሰለህ፣ ለምሳሌ ልንገርህ፣ እዚህ አዲስ አበባ መጥቼ ከእንጀራ እናቴ ጋር፣ ከአሳዳጊ እናቴ ጋር በዚህ በመጽሐፍ character አድርጌ ስለሰራው ለ reality ም ስለሚቀርብ መድረክ ላይ አንብቤው ተጋጭተን ነበር። ከቤተሰቦቼ ጋር disconnected ሆኜ እሷ እዚህ መጣች። እኔ ደግሞ ሰክሼ እላለሁ፣ በቃ ተለውጫለሁ ምናምን፣ costume ኤን ነው ለካ የቀየርኩት ከውጭ። እዛ እሷ የምታድረው ወንድሜ ቤት ነው፣ እኔ ያለሁት ወንድሜ ቤት ነው። ልትመጣ ነው። ተረጋጋ ብለው ውስጥ ተረጋጋ፣ እዛ ልጅ ያልበኛል፣ ሻወር ገባለሁ፣ ትገርፈኛለች ይላል። አንተ 32 31 ዓመት ላይ ትገርፈኛለች ትላለህ። በቃ አላውቅም። ፊልም ከፍታለሁ፣ አይም አይሰማም ውስጤ። እንዴ ማን ነው ይሄ? ራሴ እንደሆንኩ አውቃለሁ። Cognitively እንዳደግኩ አውቃለሁ። ምንም ዱላ ውስጥ እንደማንገባ አውቃለሁ ምናምን። ግን ያንን ለምን ተናገርኩኝ? በቃ አትለቀኝም። ህፃኑን ልጅ ሆነ። ከዛስ መጣች። እዛ አኩርፋለች አይደል? ስለዚህ በትክክል አላቀፈችኝም። ሰይጣን መጣ ደግሞ remote ኡን አንስቼ 100 ስልክ እያወራች 100 አደርገዋል። እዛ በዚህ ጋር እስክታልፍ ነው የሚጠብቀው። እንዲረግጣለሁ ይለኝ። ቅድም የነበረው ህፃንና አሁን ያለው ሰይጣን ደግሞ የተለያዩ ናቸው። የአሁኑንም ጉሮሮ ላይ ይዤ ተው እረፍ፣ ተው እረፍ፣ በቃ እንዲህ ሆኜ ነበር ምናምን። ህፃኑ ልጅ እኮ እንደገና beast የሚጠራብኝ you see ምን እያልኩ ነው? ህፃናት ነን internally። የማሜን አንተ የምታውቅበት እድሜ ድረስ ወደኋላ ሂድ። አንድ የሚመጣ ማሜ ይመጣል። ያ ማሜ አካሉ አድጓል እንጂ ማሜ እውቀቱ ጨምሯል እንጂ ያ ሰውዬ እንዳለ አይሰማህም? ራሱ እኮ አለ። So ምንድን ነው ለውጡ? የሆነ እጅ ላይ ሽጉጥ መያዝ፣ የሆነ ገንዘብ መኖሩ፣ የሆነ ዘመድ፣ የሆነ ቡድን፣ የሆነ ሃይማኖት ምናምን፣ የሆነ ወገን መሆንህ እንጂ ያው ህፃን ልጅ ውስጥ አለ። አሁን ምን መለመስ parenting የሚያስፈልገው ይሄን ህፃን ልጅ ሌሎች መረከብ አለባቸው። እነሱ አሳድገው ጨረሱ አይደል? ማሳደጋቸውም ላይ ችግር ሊኖር ይችላል በትክክል ካላሳደጉት። ከዛ reparenting ታደርጋለህ። Even parent ይሄ reparenting ነው አንዱ ነው የሚሰራው therapy ላይ። በቦታቸው ገባለሁ ቀስ ብዬ አባትየውን እናትየውን አጠና አጠናና ከዛ አንዱን ቀለም ይዝባታለሁ ሳታውቀው ወይም ሳያውቀው፣ ወይ አባት ወይ እናት ነኝ እንዳጡት እንደጎደላቸው ወይ እንዳጠቃቸው እንደየ timing ኡ ሰውነቴ modulate ያደርግና ይቀይራል። ከዛ traumatize አድርጌ ያንኑ የደረሰበትን አድርጌበት ግን ሰውየው ሌላ ነኝ እኔ እና conscious ኡና እንትኑ ይታገላል። Okay፣ እንደ መጀመሪያው judge ማድረግ አይችልም። አሁን help ያለው ሰው ነው፣ የሚወደውን ነገር አስቀምጧል። ከዛ በኋላ የሆነ ቁም ነገር ያውቃል ብሎ ያስባል። ትላንትና አባት ሲቀጣ አይምሮህ ምን ብሎ አስቀምጧል? የሆነ story ሰርቷል። ልጅ ነው፣ አይምሮህም ልጅ ነው። አሁን አዋቂ ነህ። ኪው ሳረግህ አይ ስለማይወደኝ ነው አትልም። አሁን ጉዳዩን ለማጣራት ይሞክር። Emotion ኑ መጥቷል፣ ማሜም አለ። ማሜና emotion ኑ ሊጋቡ ይሞክራሉ። Reparenting ማለት እኔም ይሁን ራስህ ስራው፣ ዴቪድ ጋገንስ የሚስሩት ሚኒልክ ይስሩት፣ ብቻ አንተን ከ comfort zone እያወጡ እየመቱ አንተና አይምሮህንና ደመነፍስን ያስታርቁታል ማለት reparenting እንደገና። ከዛ የመጨረሻዋ አንዲት dark night of the soul የምትባለው አይምሮህና ስሜት እኩል ወድቀው እኩል ይነሳሉ ለመጀመሪያ ጊዜ። መጀመሪያ ግን ስጋህ ነው የሚቀድመው። ማስተዋል አርፍዶ ነው የሚመጣው። ከእናትህ ማህፀን ስትወጣ screenshot የለህም። 3 ዓመትም አታመጣልኝ። ስለዚህ ስጋ ቀድሟል ማለት ነው። ስለዚህ ስጋ ስሜት ነው፣ ሰውነት ስሜት ነው። ማስተዋል አይምሮ order ነው፣ ስሜት አይደለም። Okay። ስለዚህ ሁለቱ እኩል ለመጀመሪያ ጊዜ ተምረው አያውቁም። ግን እዛ እስኪደርሱ፣ እዛች dark night ጋር እስኪደርሱ ሌሎች ወላጆች እነሱን በቁጣ በቅጣት በምናምን እያደረጉ ማሳደግ አለባቸው። ግን ለዚህ የታጩት ወንዶቹ ናቸው። ሴቶቹ ወልዶ መስጠት ነው የነሱ ግብር።
ለልጁ ፍቅር ማስተማር ነው። እና ፈጣሪ የአባት ብቻ መልክ አይደለም ያለው፣ እሺ፣ የእናትም ነው፣ እናትም ነው። ምድርን በሚያስፈልጋት ነገር ሁሉ የሚያረጥባት የሚንከባከባት እሱ ነው። እንደ ዓለም ላይ እንዳሉት ጨካኞች ቢሆን እኔ እናንተ እንደዚህ ቁጭ ብለን እናወራ። ስለዚህ መንገድ journey ናት life እና ነፍስ የሚያሳድጋት ወላጅ ያስፈልጋታል። Reparenting ይባላል። Reparent ማድረግ አለብህ።
ያው I think እሱ ደግሞ ትስስር አለው። መጀመሪያም እንዳልነው የሰው ልጅ environment ኡም ሌላውም ነገር ለምሳሌ ንባቡም ሊሆን ይችላል፣ ትምህርቱ ሊሆን ይችላል፣ ራሱ ቤተሰቡ የሚሰጠው ነጻነትና የሚነሳው ነጻነትም የማንነቱን ለመስራት I think እንደ bridge ም ይመስለኛል ይሄ እንደ አዲስ ለመወለድ። አሁን ነቢይ መኮንን እንደውም አንድ ግጥም አለው፣ መማርን ነው መማር የምትል ግጥም አለችው። እና ይሄ ሰዎች ሁል ጊዜ explore ማድረግ ያለባቸው ፍጡራን ናቸው። ወደ አዲስ መንገድ፣ ወደ አዲስ የህይወት እንትን ራሳቸውን እያሳደጉ ራሳቸውን እየወለዱ መሄድ አለባቸው። እንደዚህ አይነት ሀሳብ ነው ያለው እና ያንም ለማድረግ ደግሞ
ትልቁ role አባት ጋር ነው።
አዎ፣ parenting ላይ እናትም ላይ ሊሆን ይችላል።
እናት አዎ እንዳልኩ ልጁን እስከ መፍጠር ያለው ነው፣ እስከ መውለድ ያለው ነው። ከዛ በኋላ እሷም ትጠቀማለች እኮ ባደገ ልጇ፣ ይሄ ስርዓትና ቅጣትና ቁጣን በለመደ ልጇ ተቆጣኝ እያለ ጥሎል እንዲመጣ ነው የምትፈልገው። አስፈራራኝ እንዳትል bargain እንድታረግ okay። ስለዚህ ልጇ መጀመሪያ ሴት መጀመሪያ ያለባት ከባል መረጣው ላይ፣ ባል መረጣው ላይ ወንድ መሆን አለበት። ወንድ የሚያደርገው ኃላፊነቱ ነው። ኃላፊነት የሚወስድበት፣ የሚታገስበት፣ የሚታገልበት መጠኑን አይታ ያን ከዚህ ልጅ ይሄንን አስተሳሰብ መጸነስ ፈልጋለሁ ነው ስጋ ልታለብሰው። ለምን ይሄ ትውልድ ይሆናል። ይሄ ለእሷም ሴት በመውለድ ነው የምትድነው፣ ትድናለች የሚለው አንዱ ይሄንን ስጋ አልብሳ ስትለቀው ወደ ምድር ለእሷም ጥቅም ነው እንኳን ማለት ለእሷም ጥቅም ነው እንኳን ለልጁ። ስለዚህ ሴት ልጅ መጀመሪያ ባል መረጣው ላይ serious መሆን አለባት። ወንድ መሆን አለበት፣ bold መሆን አለበት፣ እውነት የሚናገር፣ ኃላፊነት የሚወስድ፣ ከእሷ እንደ እናቱ ሄዶ ከጡቴ ያጣውን ከ pussy ዋ እየፈለገ ያንኑ cycle የሚደግም ልጅ ባይሆን አሪፍ ነው ባል ብላ የምትጠራው። ስለዚህ ኃላፊነት የሚወስደው እሷም security እንዲሰማት፣ transform እንድታረግ፣ ሌሎች ሴቶችን ወደ ሰውነቱ አላስገባም ብሎ የውጭ ያለ አንዳንድ የሴቶች ሰውነት ሌሎች ሴቶች ideal ሴቶችን አላመጣ ይላል እንትን እያለ እሱ የሚያገባ ወደ ሰውነቷ የተሻለች ሴት እንድትሆን። ያልበዛ ያመነዝራል። ወንድ ልጅ የሚያመነዝረው ስጋ ፈልጎ አይደለም። ያው ስጋው አለ እኮ፣ ሰውን ስብዕና ነው ያጣው። እና ያንን ስብዕና evolve እንዲያደርግ ከሚያመነዝር ያንን ስብዕና ውስጧ ቢያስገባው አይሄድም ሌላ ቦታ አለው። ሚስቴን አሁን የሆነች ሴት ብታማልስ ረጭ አስባታለሁ። ረጭቼ ብቸኛ የምወደው አንቺን ነው። የዚህ እንትን የአምስት ጉዳዩ የ5 ደቂቃው ብቻ አይደለሽም አይደል? እንደዛ ሆኖ ያውቃል በታሪክም። በጣም በቃ የሚንገበገቡ ሰዎች ለ pussy ከረጩ በኋላ ያችን ሴት ማየት አይፈልጉም። Okay። ስለዚህ ከዛ በኋላ ማየት የምትችላት አይነት ሴት መሆን አለባት ማለት ነው። Down ስትሆን፣ በስሜት down ስትሆን okay። ስለዚህ ሁሉም ማመጣው ምንድነው? ሴቷ ወንዱን መርጣ ነው ልጇን የምታወጣው ከውስጡ። ከዛ ልጅየው ለእሷም ለሱም ለማህበረሰቡም የሚሆን ዋርካ ጥላ መሆን የሚችል ነው። ለምን ይበልጠዋል? ሁልጊዜ ይበልጠዋል። አባት ልጅን ይበልጠዋል። Sorry፣ ልጅ አባትን ይበልጠዋል። ልጅ ቢኖር ቢሮጥ አባቱን አይቀድምም ነው የሚለው፣ የተሳሳተ ንግግር ነው። ልጅ ለምሳሌ እንደዚህ በስጋ አይደለም። ሁልጊዜም ልጅ አባቱን ከውጭ ማየት ይችላል። አባት ራሱ ማየት አይችልም። እሱ አባቱን ነው የሚያየው። አንተ አሁን እኔ በማየው መንገድ ማሜን ማየት አትችልም። ለምሳሌ ያመልጡሃል አንዳንድ ነገሮች። ስለዚህ ከኔም መውሰድ አለብህ ማለት ነው። ማሜን ከኔ መውሰድ አለብህ። አየህ ይቺ ማሜን እንካ ምናምን ብዬ እንደሰጠ እና የወንድ መረጣው ጋር መጀመር አለባት ሴት እያልኩ ነበር። እሱ ጋር ነው ትልቁ ስራ የሚሰራው። ከዛ በኋላ ልጁን አሳድጎ ለእሷም ለባሏም ለማህበረሰቡ የሚሆን ልጅ አድርጎ ይለቀዋል ወደ ዓለም።
ግን ሴት ባሏን ማሳደግ አትችልም? ማሳደግ ስል to some extent ያ የኃላፊነት ስሜት ሊኖረው ይችላል። የሆኑ የአላ ተስፋዎቹ foundation ኦቹ ሊኖሩት ይችላሉ። Ideally እንደ character ማለት ነው። እነዛን ነገሮች nurture ማድረግ ምናምን።
እንትን ነው ሴት አይ ምን ይሆንብሃል፣ ሚስት ባሏን ለማሳደግ የምትቸገረው መሰለህ፣ እንዲህ አድርግ ካለችው ወንድ ልጅ ego ይነካል።
ይሄን አድርግ ማለት ካለችው እሺ አይልም። ልጅ እያለ ምናልባት ይሰማት ይሆናል። እሱም አባት ካለ ነው፣ አይሰማም። ወንድ ልጅ እንዲህ አይነት እንትን አለበት። የ ego ነው፣ ባለ ዕዳ ነው። የመጀመሪያው ጊዜ ቅጠል ራሱ በጥሰው ከበሉ በኋላ ወዲያው blame የሚያደርገው እሷን ነው። አይምሮ ኃላፊነት አይወስድም። ስለዚህ አንተ እሷ እሺ ማለት አለባት። እሺ ስትለው ነው እሱ በፈቃዱ ego ነው የሚተወው። እምቢ ወይም ይሄን አድርግ ካለችው አላረግም ነው የሚለው። ካደረገም እንደዛ አይነት ወንድም ከሆነ ከእሷ የበለጠ እናት ነው የሚሆነው ለልጁ። ስለዚህ ሴት ወንድን ማሳደግ አትችልም፣ ወንድ ሴትን ያሳድጋታል እንጂ አይቻልም። ለምን? ባህሪያችን ይቃወማል። ወንዶች በቃ challenge ስንደረግ አንወድም። ስለዚህ ይሄ challenge መደረግ የማይፈልገው ክፍላችን ዓለምን challenge እያደረገ እያስገበራት ይሄዳል ማለት ነው። ማህበረሰቡን እያስገበረ እሱ እያደገ ይሄድበታል። በዚህ ego ቤት ውስጥስ እሷ እሺ ስትለው ይተወዋል። እምቢ ካለችው ሰይጣኑ ይመጣል። Okay። ስለዚህ እሺ እያለች ሴት ደግሞ ወንድን እንድታስተምረው egoless፣ ego free መሆን አለባት። ያ ደግሞ የሚሆነው የእሱ ego ከፍ ብሎ ሲታይ ነው። እሺ የምትልለት አካል ስነ ልቦና ሌሎችም እሺ ሲሉለት የምታየው መሆን አለበት። ብቻዋን እሺ አትለው። ስለዚህ እሱን ለማድረግ ደግሞ እሱ ቀድሞ የሰራው ስራ መኖር አለበት። So እናት ልጇን devour ነው የምታደርገው። ልክ ባሏንም ላሳድግህ ካለችው devour ነው የምታደርገው። Devouring mother፣ devouring father የለም። Devouring mother የሲግመንድ ፍሮይድ the Oedipal mother የምትባለዋ ልጇን ለፈቃዷ እና ለጊዜያዊ ፍላጎቱ መስዋዕት እያደረገችው፣ እንዳያለቅስ እያለች እየሰጠችው፣ እንዳይረብሽ መረበሿን ጠልታ ነው። ባል እንደዛ አይደለም። ቢረበሽም ባይረብሽም ያስፈራራውና kid ኡን ከዛ ማደግ ሲጀምር የሚፈራው አካል ይኖረዋል። ስለዚህ ራሱም ደባሪ ነገሮቹን ላድርግ ሲል ለብቻው ጓደኞቹ እንጦዝ ሲሉት አባዬ ይቆጣኛል ይላል። አባቱ እኮ እዚህ የለም። ጦዞ ሲበርድለት መግባት ይችላል። ግን የሚፈራው አካሉ psychologically እንትን መሆኑ ተመልካች ሆኖ ይመጣበታል። ያ ነው እግዚአብሔር ሆኖ የሚቀየረው። እግዚአብሔርን የትም ቦታ መፍራት አለብን። እንዳውም በእስልምና የሚታወቀው ቃል ይሄ አይደል? የትም ብትሆን አላህን ፍራ። መፍራትን ማወቅ አለበት ልጁ። አላህን አያውቀውማ፣ ከየት መጥቶ ያውቀዋል? ስለዚህ ፈጣሪን መፍራት ጋር እንዲደርስ አንድ ልጅ ቤት አባቱን በመፍራት ይጀምራል። እናቱን ግን አይፈራትም። ለምን? Already provider ዋ ናት። ጡት የምትሰጠው፣ comfort የምትሰጠው እናት ስለሆነች። እና ልጁን devour እንደምታደርገው ባሏንም devour ታደርገዋለች። Devouring wife አይቻለሁ ብታየው sample ሁላ አለኝ። ምንም የትም ንቅንቅ የለም። አዲስ ነገር አይሞክርም። እሱ እሷን፣ እሷ እሱን comfort ይደራረጋሉ። እና እንትና ዩንግ ምን ይለዋል? የሁለቱ shadow ሲጋባ ነው። በሱ ላይ ያለችው፣ በሱ በኩል ያለው እናት ማጣትና በእሷ በኩል ያለው አባት ማጣት ሲጋቡ ማለት የሁለቱም shadow መጥቶ ተጋብቶ እነሱ ወንድም ሴትም አይደሉም፣ ጾታ አልባ ናቸው፣ ህፃናት ናቸው። ህፃናት ጾታ የላቸው አላቸው፣ ወንድ ሴት ናቸው፣ ግን አያውቁትም። ወንድ ሴት አስተሳሰብ ስለሆነ የኦርጋኑ ብቻ አይደለም። ስለዚህ ህፃናት ይሆናሉ። Shadow ው ተጋብቶ ሁለቱንም comfort ይሰጣቸዋል። ግንስ ብዙ ነገሮች ቤቱ እየፈረሰ ሲሄድ አያዩትም። ለምን? እነሱ የተጫወቱ እቃቃ ይሆናል ትዳሩ፣ አያድጉበትም። እና ይሄ የ shadow manifestation መጥቶ ጋብቻ ከፈጠረ the devouring wife እና the devouring husband ይሆናል። ይሄ ታይቶም አይታወቅም። ፍሮይድም ማን ነው ዩንግም አላሉትም። The devouring mother ላይ ነው ያሉት። ግን እኔ አሁን መንገዴ ላይ the devouring husband አለ፣ the devouring wife አለች። አንዱ የሞተ ጊዜ የሚከተለው identity crisis ነው። ማን እንደሆነ አያውቅም። ማንነቱ ይጠፋዋል። አመታት ማን እንደሆነ ሳያውቅ ኖሯልና። ስለዚህ አትችልም ልልህ ነው በአጭሩ ብዙ ነገሮች ያነሳው።
አንዳንድ አስተሳሰቦች ከዚህ ሀሳብ ትንሽ ወጣ እንበልና ቀደም ብለህ ያነሳኸውም አንድ ሀሳብ አለ።
አንዳንድ አስተሳሰቦች
መጽሐፉ ላይ አንዳንድ አስተሳሰቦችን ለእኔ ጥልቀት በሚጎድለው መንገድ ስትተች አይቻለሁ። ለምሳሌ ያክል ከቡዲስቶች በመነሳት ፌሚኒስቶችን ወንድ አውሬ ነው፣ ፍቅር አያውቅም በሚል ትፈርጃቸዋለህ።
ራሳቸው ይሉልሃል። እኔ የፈረጅኳቸው ነው ይመስላል።
ያው እንግዲህ የቶቹን ፌሚኒስቶች እንደሆኑ
General concept ኣቸው ማኒፌስቶቸው ምንድን ነው የሚለው? ይሄ የ sperm bank ኡን ወንድ አላቋቋመውም። ስለዚህ ከ family pillar ኡ ልክ እንደዚህ mic ማቆሚያ ሶስት አይደል? ባል፣ ሚስት፣ ልጅ፣ አንዱን አንስተውት እነሱ ከህፃኑ ጋር አብረው እንዲኖሩ ፍላጎት አላቸው። አይተህ ከሆነ በዚህ የሆነች ልጅ ተደፈረቻ። ቀጥሎ ምንድን ነው ወዲያው ያሉት?
እንዳውም comment አድርጌ ነበር። ወዲያው ወንድን evil አረጉት። እንዴ፣ ደፋሪው ወንድ ስለሆነ ነው። የተደፈረችዋ ሴት ናት። እሺ፣ ተደፋሪው ወንድ ቢሆን፣ አሁን ወንድ ነው የሚሉት አይደል? እሺ፣ ደፋሪዋ ሴት ብትሆንስ? አቤት ሴቶች አይሉ ፌሚኒስቶች። Okay፣ ለምስልም አይመችም አይደል? ሴት ያንቺን የምታክል ሕፃን ልጅ አይደፍርም። ወዲያው ወንድን ከዚህ ውስጥ አውጥተው ይከተክቱታል። ድሮም እኮ ምናምን እያሉ ምናምን። Check ሳረግ ብዙዎቹ single mom ናቸው ወይ አላገቡም። ይቸኩላሉ ወንድን አውሬ ለማለት። እና የእነሱ የፌሚኒስት ማኒፌስቷቸው ያ ነው። ሴትን ልጅ መጽሐፍ ቅዱስ ውስጥ ገብተው ሳይቀር የወንድ ልጅ ረዳት ናት የሚለውን እንዴት ረዳት ትባላለች? ሙሉ ሰው ናት። Edit ማድረግ ይፈልጋሉ። መጽሐፍ ቅዱስ ውስጥም ገብተው ወንድ ልጅ በሴት ልጅ ላይ ጌታዋ ነው ምናምን። እንዴት ጌታዋ ይሆናል? ይህንን የሚሉት የቱ ጋር ቆመው ነው? Atheist ኦች ናቸው። ሃይማኖት የላቸውም። በደንብ ጠጋ ብለህ ብታይ ደግሞ trauma አለ፣ healed ያልሆነ የልጅነት trauma። ስለዚህ በትክክለኛው መንገድ reality ማየት ስለሚያቅታቸው ተቋማት ውስጥ እየገቡ edit ሳይቀር ያደርጋሉ። የሃይማኖት ተቋማት ውስጥ ገብተው፣ የመንግስት structure ውስጥ ገብተው ፓርላማውን በሴት ይሞሉታል። እና ወንድን በቃ curse አድርገውታል። Okay፣ ስለዚህ እኔ ከቂጤ ላጥ አድርጌ ሳይሆን fact ኦቹን ነው አገናኝቻቸው አንድ ስም የሰጠሁት።
ግን እንትኑ ክሱ depth ያለው አልመሰለኝም። እኔ ለምሳሌ እንትን defend እያረኩላቸው አይደለም። ለምሳሌ ከፌሚኒዝም እሳቤዎች አንጻር እና ደግሞ የእንቅስቃሴውን የሚያደርጉ የተለያዩ ሰዎች ሊኖሩ ይችላሉ። የራሳቸው personal የሆነ ምርጫ ያላቸው ምናምን ሊሆኑ ይችላሉ። ህይወታቸው እንደፈለገ ሊሆን ይችላል። ግን ደግሞ ሀገራችን ውስጥ በተለይ እኔ ያው እሱን ነው መመስከር የምችለው። እኛ ሀገር ውስጥ ወንዶች በዛ መጠን ሴትን protect የማድረግ አቅም ቀድም ካነሳነውም ጋር ይያያዛል፣ ከ parenting ጋር ማለት ነው። ወንዶች በዛ መጠን አቅም ሳይኖራቸውና አቅም ሳይኖራቸው ስል በ quotation ውስጥ ይሄ የለም ሴትን protect አድርጎ፣ protect ስል እንትኑም አይደለም፣ ይሄ directly partner ም አይደለም፣ every ሴቶችን በየትኛውም attachment ውስጥ ያሉ ሴቶችን protect የማድረግ አቅም የሌላቸው በጣም ብዙ ወንዶች ያሉበት።
በምን way? Economically ነው?
በተለያየ መንገድ economically ሊሆን ይችላል። Economically እንደውም በጣም እንትን ነው ብዙ ለምሳሌ
በምን? ሚስቱ ሲነካበት ዝም የሚለው እንዳለ?
Physical ጥቃት።
የት ነው ያየኸው? ሚስቱ ሲነካበት ዝም የሚለው እንዳለ?
አይ አይደለም፣ specify ማ አታድርገው። ለምሳሌ ሌሎች cause ኦች፣ በጣም ብዙ cause ኦች ለምሳሌ አስገድዶ መድፈሮች አሉ፣ በቤተሰብ ላይ የሚደረጉ።
ንገረኛ፣ ምሳሌ። በቤተሰብ ማለት?
እኔ ለምሳሌ አባት ልጅ ትንሽ ለማውራት ይከብዳል። አንተም አንስተው እንትኑን ለምሳሌ ሌሎችም እንደዚህ የቅርብ ቤተሰብ ላይ ለምሳሌ በጣም ይሄ epic የሆነና የሚታወቅ ነገር አሁን ሰራተኞች፣ አብዛኛው ጎረምሳ ከቤት ሰራተኞች ጋር ነው የመጀመሪያ sexual experience ኡ የሚኖሩ።
ወይ ማሚ፣ ልክ ነው። ያው ወንድ ስለሆንኩ ደፍሬያቸው
አይደለም። ለምሳሌ አንድን አስተሳሰብ፣ አንድን philosophy፣ ለምሳሌ አንድ ሰው ሙስሊም ሊሆን ይችላል or ክርስቲያን ወይ atheist ም ሊሆን ይችላል። እሱ በመረጠው ወይ ደግሞ group ሆነው ተሰብስበው ያንን ባቀነቀኑበት መንገድ ነገርየውን እንትን ማድረግ፣ defend ለማድረግ መሞከር የነገርየው እውነት toxic ባህሪ ካለውና ሰዎች ሊጠነቀቁበት የሚገባውም ነገር ካለ እሱን ያስታቸዋል ብዬ አስባለሁ። Practically ለምሳሌ አሁን ይሄ ፌሚኒዝም የሚባለው ነገር እንትን የሚባልበት፣ ብዙ ሰዎች against ሆነው የሚከራከሩበት ነገር በጣም ከ point የወጣ ሆኖ ስለማገኘው ነው። አሁን ቅድም እንዳነሳው single mom ኦች ናቸው፣ እንደዚህ ናቸው ምናምን ይባላል። ግን ደግሞ አብሮ ተያይዘው ፌሚኒዝም የሚባለው አስተሳሰብ እንደ አስተሳሰብ ማኒፌስቶ እንዳልከው ማለት ነው። ይሄ በደንብ paper ያላቸው ሀሳቦቹ ሲተነተኑ toxic ባህሪ ካላቸው ከነዛ toxic ባህሪዎቹ እንድንሳት ያደርገናል ብዬ አስባለሁ። ትኩረት የምናደርግበት ነገር ማለት ነው። እና በደንብ ለምን analyze አይደረግም? ከዛ በኋላ antithesis ን መሰራት ካለበት እዛ ጉዳይ ላይ በዚሁ ከአስተሳሰቡ አንጻር ማለት
አባት ብዬ የሰራሁት ለዛ ነው። ፌሚኒስቶቹን የእነሱን ነውርና ስህተት በጣም detail ከማጥናት የተሻለው የአባትን አቅምና ስልጣን ቦታ በጣም ማጥናቱን አስበለጥኩት። እኔ አትቃወሙ እላለሁ። የመጨረሻ ቪዲዮን አይተህ ከሆነ ፕሮቴስታንቲዝም ተቃውሞ ማለት ስለሆነ ሃይማኖቱን አይደለም፣ protest አታድርጉ እላለሁ። ስህተት ካለ ለ stereotype ኡ መስጠት ጥሩ አይደለም። አንድ ነገር አጠፋ፣ አባት ልጁን ቢደፍር አባቶች አትበል። የሆነ ሰውዬ ነው። ለዛ ኃላፊነት የሚወስዱ ብዙ agent ኦች አሉ። Trauma ውን አነሳን እኮ፣ ሰይጣንን እንቀጥላለን አይደል? በወቅቱ ይሄ አልጋ ለመለየት የለም፣ አንድ ኢኮኖሚያችንም ያዋጣል። በቃ ልጅ ገላዋ የምትታጠበው፣ የምትቀመጥበት፣ የምትተኛበትም አንድ ክፍሉ ሲሆን ጥሪ ይመጣል። ደመነፍሳዊ ነገር ነው id የሚለው ሲግመንድ ፍሮይድ እና ጥሪ ይመጣል። ያም አይነት ብዙ ብዙ incident ኦች አሉ። Okay፣ ነጥለህ stereotyped ካደረግከው አስቸጋሪ፣ እነሱ stereotype
ማህበራዊ ንቅናቄ ነው። ለምሳሌ አሁን political እንቅስቃሴዎች ይሄ psychological analysis አይሰሩም። የሆነ
እኮ እሱ ነዋ። እኔ psychology ነዋ area Psychological area ስላለኝ እነሱን የተቃወሙበትን depth ከማጥናት ተቃውሞውን ትቼ ይሄ ነገር የሚስተካከልበትን መንገድ ማጥናቱ ነው የሚሻለው ብዬ እዛ ላይ ነው depth ሰጥቼ የሰራሁት።
እኮ ያ ከሆነ
Which is የምታወራኝ by the way አንድ ቅጠላት የመጽሐፉ አንድ ቅጠላት እና አንስቶ ነው የሚያልፈው እንጂ።
ሀሳብ ስለ already መጽሐፍ ውስጥ ከተጠቀሰው ጉዳይ አንጻር አንድ ሌላ against የቆመ ሀሳብ ስለሆነ በትንሹም ቢነሳ ያው ልናነሳው የምንችለው ነገር ነው። ወንድ በማህበረሰብ ውስጥ የሚሰራ ነው። ወንድ የሚታሰብበት መንገድ ራሱ የምር ትክክል ነው ወይ የሚለው ነገር አንተም አንስተዋል መጽሐፍ ውስጥ። ግን በጣም ብዙ እርቅ የሚያስፈልገው ነገር አለ እና በዛ የወንድ ልሳን፣ ይሄ በጣም toxic በሆነው የወንድ ልሳን ፌሚኒዝሙን እንትን ለማድረግ
ቆመ። በወንዶቹ toxic ባህሪ፣ collective toxic ባህሪ ላይ ቆመ ፌሚኒዝም መጥቶ። እንዳልኩ ቅድም ሙዚቃ የለውም ወንድ ልጅ፣ አባት እንበለው ከፈለገ፣ በብዙ መንገዶቹ የሚከሰቱ ነገሮች ወንድ abusive nature ስላለው ሰውነቱ masculine ነው። ስለዚህ የሆነ ነገር እንደ እናት እንዲህ ምናምን አይልም፣ እንደ ሴት እንደዚህ አይልም። ሲሰነዝርም እንትኑ ይሄ mass ኡ ሰውነቱ ውስጥ ያለው አስተሳሰቡ፣ ዓለም ላይ ያሉ ይሄ ስልጣኔዎች ምናምንም በወንድ ነው የሚመጡት ብዙዎቹ። ለምን ያንን story ይሄ የሆነ ማጣታችንን ምናምን የሆነ ጎደሏችንን ቶሎ መገናኘት አለመቻላችንን የማይቀበለው ወንዱ ነው። ካልተቀበለ ይፈጥራል ማለት ነው። ስለዚህ ባህሪውን shrink አድርገህ ካለሰለስከው fighter ታጣለህ። አገርህን ድንገት በቃ የሆነ system ተቆጣጥሯት ነው የምታገኝ። ያ ደግሞ ምን ያደርገዋል መሰለ? ልጅም ብቻ አይደለም ትውልድ ያቀነጭራል። ሀገርን ለጠላት አሳልፎ ይሰጣል። ነጭ ጥቁር የሚለው stereotype አውጣውና ከስልኩ መፋታት የሚችል ሰው ምን ያክል ነው? ምን ያህል ማረፍ የሚችል ሰው፣ እንቅልፉን እንመዝን። ምን ያህል መሰደብ የሚችል ነው? ያውም ለ positive impact ምን ያህል tolerate ማድረግ የሚችል፣ ምን ያህል ይቅርታ ይላል። እኔና አንተ ሚስቶቻችን ቁጭ ብለው ቢያወሩ ምን ያክል በቤታችን ውስጥ ያለን መልክ ኃላፊነት ወስደን ለአንዳንድ ኩርፊያዎች ቀድመን ይቅርታ እያለን setting ኦች እያመቻቸን ምን ያህል ይሄ የምንመዘንባቸው area ዎች ናቸው። እና እነዛ ቦታዎች ላይ ታይቶ ወንድ ልጅ ከነዚህ ቅመሞች ለመስራት መሞከር፣ በእነዚህ ነገሮች ውስጥ ወንድን ለማግኘት መሞከር እንጂ ወንድን በሙሉ ከዚህ ውስጥ ካስወጣኸው ሌላ ወንድ ይመጣልሃል። እንደ ሃይማኖተኛ ሳውራ ሰይጣንም የሚገባው በእንደዚህ አይነት እንትኖች ክፍተቶች ውስጥ ነው። የሆነ ኃላፊነት የሚወስድ አካል ሲወጣለት እሱ መጥቶ ልጆቹን ማሳደግ ይጀምራል። በ Eastern፣ sorry፣ በአሜሪካና አውሮፓ ያለው የወንድ ሚና መቀንጨርና መጥፋት ልጆቹን የ identity crisis እንዲፈጥሩ አደረገ። Identity ማን ነኝ በቃ ጾታ አልባ አርጋ የምታሳድግ ልጅ እንዳለች ታውቃለህ። በቀደም እያየሁኝ ዶክተር ፊል ላይ ጾታ የለውም ልጁ። ጾታውን ራሱ ከፍ ካለ ራሱም አልኩ አይደል? ምን ልበልሽ? ራሱ አልበል፣ አሁንም ሴት አረኳት። ነገርየው ልበል፣ መድኃኒዓለም ይታይ እንግዲህ። እና በስነ ስርዓት ቁጭ ብለህ አላል ልጄ እና ምንድነው ጾታዋ ስትባይ እንግዲህ ጾታው ምን ልበል ምንድነው ነገር ልጅሽ ምንድነው ስትባይ ጾታው ምን ትያለሽ ሲል እድሜውን ነው የምናገረው ለመምረጥ ገና ዝግጁ ስላለ። ይሄ ሁሉ crisis የሚመጣው ከምንድን ነው? ሁሉን ነገር ጠቅልዬ ለአባት ልሰጥ አይደለም፣ ግን የሆነ ከ hippie ምንድን ነው hippie movement የለም፣ አጠቃላይ ስርዓቱ ላይ አመፀ እኮ የሆነ ጊዜ ከቪየትናም ጦርነት በኋላ አደባባይ ላይ ወጥተው ኩሽ መብላት፣ አደባባይ ሴክስ፣ ይሄ culturally ሃይማኖትን ምናምን ያመጣችሁት ዝተት እንጂ ሰው ነጻ ፍጡር ነው ምናምን ብለው በተቋሞቻቸው ላይ በሀላል አመፁ።
ለቀናት የፈጀ ፓርቲ ምናምን አደረጉ። ልጆች ቤተሰቦቻቸውን አልሰማ አሉ፣ ተቋሞቻቸውን አልሰማ አሉ። የሆነ የጋራ አመፅ አመፁ። ከዛ በኋላ ቀስ ብላ ትንጥዬ crack ናት። መንግስት ቀስ ብሎ ኃላፊነቱን ወስዶ ወደ ቤታቸው ተመለሱ። ያቺ crack ግን አላቋረጠችም። መሰንጠቅ መሰንጠቅ መሰንጠቅ። ከዛ ተቋማቶቻቸው የሃይማኖት፣ የ culture፣ የሲቪክ፣ የቤተሰብ ምናምን ተቋሞች እየተሰነጠቀ መጨረሻ ላይ መጥቶ ጾታቸው ተሰነጠቀ። አሁን ይሄ ሁሉ fighter መኖር የለበት። እኔ አይምሮ ውስጥ ሆኖ ያወራኝ የነበረው አባቴ ስለነበር ነው። ብዙ ደባሪ ነገሮች አልፌ ያለው እዚህ ውስጥ አየዋለሁ። በጣም ብዙ በጣም ደባሪ በቃ ለ public ኩ የማይጠቅሙ ነገሮች ውስጥ ገብቼ ነበር። የሆነ ግን ፍርሃት ነበር ውስጤ። ያ ፍርሃት ስሜቶቹ ላይ እየፈረደ፣ ስሜቶቹ ላይ እየፈረደ ተሰምቶኛል እኮ ሳልማረው ሳይነግረኝ ሰው መጥቶ ውስጤ በጣም ከባባድ ደባሪ ነገሮች አገኛለሁ። በስሜት፣ ሀሳብ አይደለም፣ ስሜት ከባድ እና incident ነው የሚፈልገው ሊገለጥ። አይምሮዬ ውስጥ ያለው የአባቴ ፍርሃት ቀጥሎ የተቋማቱ እንዳልኩ ትልልቆቹን ማገባሁኝ፣ ትልልቅ ወንዶችን ከእሱ የተሻለ masculine የሆኑትን እነሱ እየመጡ እየፈረዱበት እየፈረዱበት ስሜቱ ድራሽ አባቱ ጠፍቶ እዚህ ጋር ደረስኩኝ። Okay፣ ስለዚህ role ኡ ይሄ የ feminist ኦች role ይሄንን ፈራጅ አካል ከ system ኡ ከቤተሰብ ውስጥ ነቅሎ አውጥቶ አውሬ ነው ተጠንቀቁት። ሴት ልጅ አባቷን እየተጠነቀቀች ስታድግ ምን አይነት ቆሻሻ ነገር እንደሚያመጡብን አላውቅም። እያንዳንዱ ነገር ውስጥ ወንድን evil ሊያደርጉ ነው የሚፈልጉት፣ ጠብቀው ነው የሚሰሩት። እና I don't know፣ እንዳልከው ብዙ ወረቀት አልሄድኩበት ይሆናል አላማው እሱ ስላልሆነ፣ ግን እንደዚህ አውራ ካልከኝ ግን I'm against protest ምንድን ነው protest የሚያደርግ አካል የትኛውም እስላም ሆኖ ክርስትናን protest ካረገ ዞር ብዬ አላየው። ጴንጤ ኦርቶዶክስን protest ካረገ ዞር ብዬ አላየው። ኦርቶዶክስ ጴንጤንም protest ካረገ እኔ ለምንድን ነው ለ protest ጊዜ ነው የምፈጀው? በመቃወም ዓለም ላይ የምቃወመው ነገር ነፍ አይደል ከጸጉሬ በላይ ነው። ስለዚህ positive ነገሩን በመስራት እንዴት ልለፍ? ልጄን ተቃዋሚ አድርጌ ልወልደው ነው? ስለዚህ ፌሚኒዝም ብቻ፣ not only feminism፣ አጠቃላይ ፕሮቴስታንቲዝምን ተቃዋሚ ነኝ። ተቃዋሚውን ተቃዋሚ ነኝ እንዳለ
የወንዶቹ ስሪት ሳይስተካከል ግን ያው ከአንተ ሀሳብ ጋር ስለሚገናኝ ማለት ነው። ይሄም መጽሐፍ ላይ ያለ ሀሳብ ስለሆነ ነው ይህንን አሁንም ረገጥ ብዬ የማነሰው። ወንዶች በስሜት ራሱ analyze የሚደረጉበት፣ define የሚደረጉበት መንገድ በጣም ቁንጽል ሆኖ አገኘዋለሁ። ይሄ በተለይ የ patriarchy አይነት
Patriarchal፣
ወንዳ ወንዱን ምናምን የሚለው አይነት narrative ውስጥ የተጠለሉም ደግሞ ብዙ ወንድን ብዙ እንትን ውስጥ ጫና ውስጥም የሚከቱ፣ ከዛ ውጭ ደግሞ በጣም abusive የሚያደርጉ ብዙ ነገሮች አሉ። ለምሳሌ ስለ ስሜት ሲወራ የወንድ ልጅ ቁጡ መሆን ወይ ደግሞ ይሄ እንትን መሆን የለም ነገሮች ላይ አለመለሳለስ፣ አንዳንድ ጊዜ የ softness የሆነ character አለመኖር ወይ በፍቅር በይቅርታ እንደዚህ እንደዚህ አይነት ነገሮችን በጣም continuously እንትን ማድረግ እንደ እንትን ተደርጎ ይታያል። ይሄ ወንዳ ወንድነት ተደርጎ አይታይም። ብዙ ደግሞ አሁን ከምታነሳቸው ሰዎች ውስጥ ደግሞ የተወሰኑት እንደዚህ አይነት ባህሪ ያላቸው በጣም የይቅርታ ሰዎች፣ አንዳንዴ የሴት ባህሪም በጣም ያላቸው ለምሳሌ
Femininity ይባላል።
ልናነሳ እንችላለን። እና ያንን ማመጣጠንና balance አድርጎ ልጆች ማሳደግ ላልቻለ society፣ ያው እንደ ማህበረሰብ እናውራ፣ ብዙ የምናየው chaos የመጣው ከዛ አይነት ምንጩ ያ ስለሆነ ማለት ነው።
ይርቃል፣ ከዛም ይርቃል። ምንድን ነው generational trauma ወደ ስሩ በደንብ ላጥና ካልክ አዳም ጋር ነው። ቤተሰብ ብቻውን ልጆችን አሳድጎ ማብቃት አይችልም። ለራሳቸው ስነልቦና መልቀቅ አይችልም። ከቤተሰቦቻቸው ወደኋላ ሲሄዱ የአያት የቅድመ አያቶቻቸው ማንነት፣ spirit፣ reputation ሁሉ effect አለው ልጆች ላይ። ስለዚህ ከቤተሰቦቻቸው "Rescuing your father from the belly of the beast" የሚባል አባባል አለ። አባትህን ከ beast ሆድ ውስጥ ካዳንከው beast ኡ የምትባለው አንተ ነህ። ከ beast ኡ ሆድ ውስጥ፣ ከአንተ ሆድ ውስጥ ልክ እንደ ጽንስ አባት አለ። እሱን ካወጣኸው ከተወለደ ማለት ነው። አባትህ ከተወለደ ከአንተ psychologically ከአንተ ውስጥ ከወጣ አባትህ ውስጥ የአያት ቅድመ አያቶችን spirit ታገኛለህ። ከአባትህ ውስጥ ደግሞ የአያቱን ታወጣለህ ማለት ነው። Positive ነው የምታወጣው። አክብረኸው በ ritual አለው እኮ አገልግለኸው ምናምን የሚለቀው ከአንተና ይቺ እንደ መቋጫ እናርጋት።
የመጨረሻ ብናነሳ ደስ የሚለኝ I think አንስተው ሊሆን ይችላል። ሌላም ሀሳብ ካለ እሱ ጋር ተጠቀልሏል። አባት የባህል ውክልና ነው የሚል።
Yes፣ አዎ፣ ልክ የአንድ ልጅ gay ሆኖ በጣም አክራሪ፣ አክራሪ ሳይሆን በቃ ሃይማኖተኛ ኦርቶዶክስም ይሁን ሙስሊም gay ሆኖ ልጁን አገኘው።
ከዛ ልጅየው እንዴት treat የሚያደርገው ይመስላል አባትየው? በጥፊ ምናምን አይደለም ይመታው፣ ሊገለው ይችላል። በጣም ከቁጣው ከዱላው የተነሳ ልጅ ውስጥ የሚያየው የዛንን በባህላቸው በሃይማኖታቸው ውስጥ ያለውን የዛን ቆሻሻ ድርጊት ውክልና ነው። ልጅ ውስጥ መምታት የሚፈልገው የሰነዘረው ያንን ጠላት ሊያጠፋ ነው፣ ግን ልጁንም አብሮ ያሳጠዋል። ስለዚህ የባህል ውክልና ነው ማለት ባህሉን የሰነዘረብህ አባት ብቻውን አይደለም። አንተ ውስጥ ያንን ቆሻሻ ነገር ሲያይ የሰነዘረው አባት ብቻ አይደለም፣ ባህሉ ነው። እና inappropriate የሆነ አንድ ነገር ስታረግ ተጠንቀቅ ይባላል። አሁን ሰዶማዊ ነገሩን አውጣው፣ gay ነቱ ማለት አይደለም። ሌሎች የሚጠቅሙ ከአባትህ እውቀት ከፍ የሚሉ አሪፍ አሪፍ ነገሮች እኮ ይኖርሃል። ወደ እሱ ስታመጣው ግን ተጠንቀቅ ይባላል። ለምሳሌ ዜብራ እንዴት የምትጠበቅ ይመስልሃል? ሜዳ አህያ ለምሳሌ ለኤሊ እንትን የድንጋይ ክዳን ሰጣት፣ ለጥንቸል ሩጫ ምናምን ምን ይላል። ለዜብራ ምንድን ነው የሰጣት? Okay ልመልስልህ። የ National Geography አጥኚዎች ኤሊዋን፣ sorry፣ እንትን ዜብራዋን መለየት አቃታቸው። ባህሪያቸውን ለማጥናት አንደኛውን ታየውና አንዱን ይዘህ የሚበላበትን፣ ጾታውን፣ አቀማመጡን፣ ከልጆቹ ጋር ያላቸው ባህሪውን ለማጥናት ችግሩ ዜብራ አትለየውም። እንዲህ ብለህ እንዲህ ስትል ያኛውና ይሄኛው በመልክ አንድ ናቸው። እንትንን አይተህ ከሆነ ማደጋስካር የሚለው ፊልም ላይ ያቺ ዜብራዋ ዜብራዎቹ መካከል ስትሆን በቃ ምንም ፈጽሞ አትለያትም። እና ለካ ዜብራ ራሷን የምትጠብቀው ከጠላቶቿ በመንጋው ነው። ከዛ አቃታቸውና መለየት አይደለ ማጥናት፣ ቀይ ምልክት X አረጉባት። በሰከንዶች ውስጥ አንበሳ አደናት አትበል። በሰከንዶች ውስጥ አንበሳ አደናት። ለካ አንበሳውም እሷን እነሱን ማደን የሚያቅተው 10 ዶሮ ውስጥ ያድን፣ 10 ዶሮ ያዝ፣ እንዲህ እንዲህ ውልጭምጭም ብለህ እዚሁ ጋር ነው የምትቀረው። ለካ አንበሳው እየሮጠ ይችኛዋን ብሎ ሽው ስትል ይችኛዋ ትመስለውና ሲሮጥ ሽው ትላለች። በቃ የትኛውን ያዝ ደክሞት ቁጭ ይላል እና ከ herd ኡ አይነጠሉ። አንበሳው እዚህ ጋር ሆኖ herd ኡ መንጋው እጎኑ ሆኖ አይተው አታውቅም። ለምን አይበላቸውም ስትል አይችልም። ብትን ሲሉበት energy ው ሙትት ይላል። አይችልም። Okay። ስለዚህ ከ herd ኡ እንዳትነጠል በጣም በጣም አትውጣ። አባቴ የባህል ውክልና ነዋል። በጣም ወጥተህ ካገኘ ባህሉ ነው ጉብ የሚልብህ። Maze Runner እዚህ movie ዎች ተንትኜ የለ፣ Maze Runner ላይ እንደዛ ነው ያለው። በቃ አጥሩ ባህሉ ነው። አጥሩ ወንድ ነው። ተመሳሳይ ቋንቋዎች ነው። ከመጀመሪያ ቪዲዮ ጀምሮ follow ስታደርግ ብትከተለው order፣ አጥር፣ ሰማይ ምናምን የምለው የአባትን ባህሪ ከአጥሩ ወጥተህ ካገኘህ ልክ Maze Runner ላይ እንዳለችዋ አውሬ ነው የምትበላው። ስለዚህ ባህሉ ይበላሃል እንዳትወጣ። Buddhism ን exercise ሳደርግ እኔ አባቴ ኦርቶዶክስ እንደሆንኩ ነው የሚያውቀው። አባቴ ብቻ አይደለም፣ culture ኡ አጠቃላይ ኦርቶዶክስም የሰንበት ተማሪ ነኝ ወይም ሰንበት ተማሪ እንኳን ባልሆን በዛ የንግስ ስርዓት ላይ እሳተፋለሁ። ጎረቤቶቼ ኦርቶዶክሶች ናቸው፣ ሙስሊሞችም ይኖራሉ። ስለዚህ Buddhism ን exercise ሳደርግ አይታይብኝም፣ አላወራም፣ ቡዲዝም ለምለውን አላልኩም። አፌን ዘግቼ ስራውን የሚጠቅመውን ነገር ላስ አድርጌ ፍሬውን ነው ያዩት። Okay። ስለዚህ አትነጠል፣ የባህል ውክልና ነው የምለው ለዛ ነው። አባት ከባህሉ ቅጥር ውጭ ወጥታ ያየ ቀን አውጥቶ ከቤት ብዙ ክፉ ካልሆነ ሃይማኖትህን ቀይረህ ካገኘ ሻንጣን አውጥቶ ውጪ ሂድ፣ ከዚህ በኋላ ልጅ አይደለም ብጥስ ነው የሚልበት ውስጥ ያን ሰዓት አይችልም። ከወላጆቹ ልበልህ፣ አባትን ብቻ ማለት አይደለም።
አመሰግናለሁ በጣም። ሌሎች በጣም ብዙ ጥያቄዎች ነበሩ። እንግዲህ በዚህ ውስጥም የተነሱ ሀሳቦች አሉ። መጽሐፉን ደግሞ እያነበባችሁ የምታስቧቸውም ጥያቄ የሚሆኑባቸውንም ነገር ደግሞ discuss ማድረግ ትችላላችሁ ከእሱ ጋር፣ ያው social media ላይ ስላለ።
ዩቲዩብ link አድርግላቸው።
አዎ፣ የዩቲዩብ እንትኑን description ላይ አንድ ላይ እናስቀምጥላችኋለን። ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
ማሜ፣ አክብረሽ ስለጠራሽኝ አመሰግናለሁ።
Thank you, brother። የነበርነው ከበኃይሉ ሙሉጌታ ጋር ነበረ። ተመልካቾቻችን እንግዲህ በሌሎች እንግዶች በቀጣይ ሳምንትም የምንገናኝ ይሆናል። ሌሎችም ደግሞ ሀሳቦች ሲኖሩ በኃይሉንም ይዘን የምንመጣ ይሆናል። እስከ ሳምንት
ቸር እንሰንብት።